ንዑስ ብሔርተኛ ያልኩት ዋናው ብሔርተኛ ምንድነው የምትሉኝ ካላችሁ ኢትዮጵያዊነት፣ ኢትዮጵያዊ ብሔርተኝነት ስላለ ነው። ከኢትዮጵያዊነት ብሔርተኝነት ቀጥሎ ያለው ንዑስ ብሔርተኛ ነው። ንዑስ ብሔርተኛ እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ፣ እንደ ጉራጌ ምናምን የምታወሩት ለማለት ፈልጌ ነው። ሁለት ብሔርተኝነት አለ። ኢትዮጵያዊ ብሔርተኝነት አለ፣ ንዑስ ብሔርተኝነት አለ። እንደዛ ለማለት ፈልጌ ነው። እሺ፣ የት ነበርክ? ወደ አንተ ልምጣ።
እሺ ቴዲ፣ አመሰግናለሁ በድጋሚ እዚህ ቤት ስለፈቀድክልኝ። ምናልባት የራሴን ላነሳ የፈለግኩትን አጀንዳ ወደ በኋላ ላቆየውና አሁን ወንድሜ የሚጨመረበት ቀድሞ አያናና ወዳጁ አንስተውት የነበረው ይሄ የኢትዮጵያን የብሔር ፖለቲካ ወይም የብሔር ፌዴራሊዝም የሚሉትን ሳይንሳዊ ለማስመሰል multiculturalism፣ multinationalism እያሉ ልክ የአሳማን ከንፈር በሊፕስቲክ የማሽሞንሞን ስራ ይሰራልና በጣም የተለየ እንትን አድርገው ነው የሚያሳዩን። Multiculturalism የሚባል ነገር ኢትዮጵያ ውስጥ እንዴት ሊፈጠር ይችላል? ምክንያቱም multiculturalism የሚባለው from different angle like አሁን East Africa ላይ ያሉ ሀገራት ተሰባስበው አንድ community እየፈጠሩ ነው። East African Community የሚባል እንደዛ ያንን multiculturalism ልንለው እንችላለን። ኢትዮጵያ ውስጥ በዚህ ሁኔታ እንዴት ነው ስለ multiculturalism እናወራው? Multinationalism ንም ደግሞ ብናነሳ እስከ ዛሬ ያየነው 30 ዓመት የኖርንበት የኢትዮጵያ ብሔር ፌዴራሊዝም ምንም ይሄን የሚያሳየን አይደለም። አንድ መሬት ስም ተሰጥቶት የቋንቋ ተሸልሞ የዛ ቋንቋ ተናጋሪዎች እና ወይም ደግሞ የዚህ ማንነት አለኝ የሚሉ ቡድኖች ተቀራምተውት የሚኖሩበት ነው። እዛ ቦታ ላይ ምን አይነት recognition አለ? ሌላውን multiple nations ወይም ደግሞ ሌላውን ብሔር የማቀፍ ከወሬ በዘለለ መብት የላቸውም። በፖለቲካው መሳተፍ አይችሉም። የኢኮኖሚ የጋራ ተጠቃሚ አይደሉም እና የማስመሰል ነገር ነው። Even መጨረሻ ላይ ሲናገር የነበረው ከአያና ቀጥሎ ያነሳው እንደ ስላቅ ያነሳው ነገር ነበረ። ለምሳሌ ኦሮሚያ ክልል አማርኛ እያስተማረ ነው እና አማራ ክልል ለዚህኛው ለዛኛው ቋንቋ ትምህርት ቤት አትከፍቱም፣ አታስተምሩም የሚል ማነጻጸሪያ አቅርቦ አማርኛን ኦሮሚያ ክልል ማስተማር ለአማራ ምን የተለየ privilege አለው የሚል ጥያቄ ላነሳለት ነበር። ምክንያቱም ብሔራዊ ቋንቋን ማስተማር ግዴታ ነው እንጂ ለአንድ ብሔር ጥቅም ተብሎ አይደለም። አማርኛን የምታስተምረው የትኛውም ሶማሊያ ክልልም ሂድ፣ የትኛውም የደቡብ ክልል ሂድ፣ አማርኛ የምታስተምረው ዜጎች በጋራ የሚጠቀሙበት ቋንቋ ስለሆነ ነው። እና ይህንን ማነጻጸሪያ አድርጎ even ጠቅላይ ሚኒስትሩ አንዴ ተናግሯል። አማሮች እንደዚህ ብላችሁ መናገር ጀምሩ ብሎ አንድ የአማርኛ ቃል፣ I mean ኦሮምኛ ቃል "Akkam jirta በሉ" ነው እንደዚህ አይነት ነገር እና በጣም አስነዋሪና አጸያፊ ንግግር ነው። ምክንያቱም ምን ማለት ነው? አንደኛ threat ነው። ሰዎች ይህንን ቋንቋ መናገር ካልጀመራችሁ something is coming ማለት ነው። እና እንደነዚህ አይነት ነገሮች ቋንቋውን politicize አድርገው ሰዎች በፈቃደኝነት እና ለራሳቸው opportunity መማር የሚገባቸውን ቋንቋ politicize አድርገው አላስፈላጊ ትርጉም እየሰጡት ስለ multinationalism፣ ስለ multiculturalism ማውራት ትንሽ ግንጥል ጌጥነት ነው የሚሆን የሚል ከነሱ ሀሳብ ተነስቼ ለማውራት የፈለግኩት ነው። ግን የኔ አጀንዳ የብልጽግና ጉባኤ ላይ ትንሽ ለመናገር ፈልጌ ነበር። እና ይሄ ጉባኤ እንግዲህ ብዙ አይጠበቅም፣ ብዙ ሰዎች አይጠብቁም። ግን personally ትንሽ ጭላንጭል ነበረኝ ኢትዮጵያ ካለችበት ሁኔታ አንጻር፣ አሁን ከገባንበት የጦርነት ቀውስ፣ የኢኮኖሚ ውድቀት፣ እንደገና መንግስት ራሱ በ0% ተቀባይነቱ ወድቆ በ central city ላይ ብቻ የተንጠላጠለ ማንነት የያዘበት ጊዜ ላይ ምናልባት ከሚዋጉት ወይም ደግሞ መሳሪያ ካነሱ ኃይሎች ጋር ዝም ብሎ የመደራደር የ social media አጀንዳ ሳይሆን በእርግጥም መንግስት የሚባል አቅም ያለው ቁጭ ብሎ ችግሮችን ለመፍታትና የህዝብን ጥያቄ ለመመለስ ዝግጁ መሆኑን boldly ይገልጻል፣ አጀንዳው ያደርገዋል የሚል እምነት ነበረኝ። ምክንያቱም የጦርነት መቆም አለበት። የጦርነት መቆም ያለበት ሀገሪቱ ያለችበት ሁኔታ ጥሩ ስላልሆነ ማለት ነው። ራሱ መንግስትም አወዳደቁ መጨረሻው ጥሩ ስላልሆነ ይሄን ጦርነት ለማስቆም by any means የድርድር አጀንዳ ቅድሚያ መምጣት አለበት የሚል ሀሳብ ነበረኝ። ግን አልሆነም።
ሁለተኛው ደግሞ አዲስ የኢኮኖሚ ፖሊሲ፣ አዲስ የኢኮኖሚ ምልከታ ምንድን ነው? ለምሳሌ እርዳታ ላይ ተንጠልጥሎ የሚኖር መንግስት ለሚቀጥሉት 90 ቀናት፣ most probably ደግሞ ለሚቀጥሉት 4 ዓመታት አሜሪካ ከምትባል ጥገት እየጠባ ያንን በዚህም በዚህም እያደረገ ሲያታልለው የነበረውን የካዝና ምን ሊያደርገው ነው? At least ይሄ አንድ ፍንጭ ነው። ራሱ በጀቱ በስንት percent በሀገሪቱ እንደሚመራ እናውቃለን። ከሀገር ውስጥ ከሚገኘው አብዛኛው የሚመጣው ስንዴውም በለው እነሱ ቢዋሹም ከዚሁ ከእርዳታ፣ ከአሜሪካ እርዳታ የሚመጣ ነው። ገንዘቡም እንደዛ ነው። አውሮፓ ህብረትም የተናገረውን ሰምተናልና ምንድን ነው አዲስ የኢኮኖሚ መስመሩ ምንድን ነው? ገበያውን የሚረጋጋው እንዴት ነው? በየጊዜው እጥፍ እያደገ ያለ የዶላር ምንዛሪ በዚህ አይነት የት ሊደርስ ይችላል? እና እሱን የሚመለከት ፖሊሲ ይዞ ይመጣሉ የሚል ሀሳብ ነበረኝ። ምርጫው አንድ ዓመት ነው የቀረው የሚል አንድ አረፍተ ነገር ተናግሯል። እንግዲህ ያው በጣም ያስጠላል አነጋገራቸው ራሱ። ጠቅላይ ሚኒስትሩ ስለ ምርጫው እንኳ ሲናገሩ እናውቃለን እስከ ምርጫው ከደረሱ እንደሚያጭበረብሩ፣ ማንም የሚመረጥም ስለሌለ፣ መድረኩ ሙሉ በሙሉ በእነሱ ስለተያዘ opposition የሚባል ራሱ ሀሳቡን የሚያስብ ሰው ሊኖር አይችልም። በዚህ ሰዓት ምርጫ የሚባል ነገር እንዳለ አድርገው ያስባሉ። ግን what are they going to do? በዚህ አይነት ነው ወደ ምርጫ የሚገቡት። ይሄ ምርጫ ገንዘብ ይበላል። ተዉት፣ መብታችን፣ ዲሞክራሲያዊ right ኦች፣ ክርክሩ፣ ሰላማዊ ሰልፉ ምናምኑን ተዉት፣ አማራጭ ሀሳቦችን ተዉት። ምርጫው ገንዘብ ይወስዳል። ወረቀት ታትሞ ህዝቡ ተሰልፎ ካድሬው እየሮጠ እንዲህ ነው ምረጡ አትምረጡ እዚህ ውስጥ ይገባል። ይህንን አጀንዳ እንደ ትልቅ ነገር አላነሱትም። ምንድን ነው መንገዱ? ወዴት ነው የሚወስደው? ምርጫው ምንድን ነው የሚመስለው? ተቃዋሚዎች የት ነው ያሉት? አሁን እውነት ኢትዮጵያ ውስጥ ተቃዋሚዎች አሉ? እና እነዚህ አይነት ነገሮችን ይሄ ምክንያቱም የሞተ ፓርቲ ቢሆንም አገሪቱን እየመራ ያለ ፓርቲ ስለሆነ roadmap የሚባል ነገር ይዞ ይመጣሉ ሲባል ያንኑ በተለይ ደግሞ የጋበዟቸው at least እንደው አፍሪካ ውስጥም ቢሆን ሰዎች ተጋብዘዋል፣ የፖለቲካ ፓርቲዎች ተጋብዘዋል እና surprise ያደርጉናል ለለውጥ፣ እውነተኛ ለውጥ የጋራ ጉዳይ አንስተው እነዚህን አጀንዳ ያደርጋሉ የሚል እምነት ነበረኝ። ግን እንዳየነው ሜካፓቸውን ብቻ አሳይተውን መንገዱን አስጎብኝተውን አልቀዋል። ይሄን ለማለት ነው ቴዲ፣ አመሰግናለሁ።
በነገራችሁ ላይ መጨረሻ ላይ ያነሳው የት ነበርክ የሚገርም ሀሳብ ነው። ምናልባት ብዙዎቻችሁ ልብ ካላላችሁት አሁን ባለው የኢትዮጵያ ፓርላማ ትንሽ ድምቀት ሆነው የተለየ ሀሳብ እየሰማን ያለ ነው ከአብኖች ነው። ከአብኖች እና ከትንሽ ትንሽ አንድም በሽራፊ ወንበር ካገኙ የተቃዋሚ ፓርቲዎች ነው የተለየ ሀሳብ እየሰማችሁ ያላችሁት። እና በቅርቡ አብኖች ያወጡትን መግለጫ አንብባችሁ ከሆነ በቀጣይ ሀገራዊ ምርጫ የመሳተፍ እድላችን የሚያበቃለት ይመስላል ነው ያሉት። መሳተፍ የሚችሉ አይመስለኝም። እንግዲህ አንድ ሀገሪቱን በበላይነት የሚያስተዳድር መንግስት የተቃዋሚ ፓርቲዎችን መንከባከብ አለበት። በቀጣይ ሀገራዊ ምርጫ አንሳተፍም ካለ አብን እችን ምናያት እንኳን ትንሽ እንደው variety of ሀሳብ፣ የተለየ ሀሳብ እንኳን እሱም ላይሆን ነው ማለት ነው። እና ይሄን I think ይሄን መናገር ያለባቸው የፓርቲው ደጋፊዎች ናቸው እኮ። ይሄን ምንድን ነው እየሆነ ያለው? ለምሳሌ ቅድም እንዳልኳችሁ ማነው ይሄ የከፋው ሰው ብርሃኑ አዴሎ የኢሰመኮ ዋና ሆኖ ሲመረጥ ምንድን ነው ይሄ? የሀገር ጉዳይ ነው። እናንተ ናችሁ እንደዚህ መቃወም ያለባችሁ። የፖለቲካ ፓርቲዎች መንግስት ለመመስረት የሚያስችልን ድምፅ ካገኘ በኋላ ቀሪውን መልቀቅ አለብህ። በቃ ብታሸንፍ መልቀቅ አለብህ። የተቃዋሚ ፓርቲዎች የህዝብ ተወካዮች ምክር ቤት መግባት አለባቸው። የተለየ ሀሳብ መሰማት አለበት። I don't know፣ እኔ መንግስት የሚሆን ሰው 50+1 vote ካገኘ ከዛ በኋላ መንግስት ለመሆን የሚያስችል ነገር ከመሰረትክ በኋላ እንደ እኮ አንዳንዴ እኮ ትለቃለህ እኮ እንዲህ 100% ወንበር ተይዞ። ይሄ ሲሆን የመጀመሪያ ድምፅ ማሰማት ያለባቸው ሲሆን የተቃዋሚ ጎራ ውስጥ ያሉ ሰዎች ሳይሆኑ ራሱ የገዢው ፓርቲ ሰዎች ነበር። ግን I don't know፣ እንዲህ እንዲህ ያሉ ነገሮች እያያቸው አይደለም። ህዝቡ 100% ተስፋ ጥሎብናል ነው የሚለ። እሺ፣ የት ነበር? Thank you። ከዚህ በኋላ አንድ አንድ ዙር ነው የሚቀረን። አራት አራት ደቂቃ ረቀውና እኔ በጣም ስለደከመኝ ግን ቀጠሮ ይዘን እንለያያለን። በተለይ በማኒፌስቶ ጉዳይና በሌሎች ነገ ከነገ ወዲያ በሚወጡ ጉዳዮች ላይ እናወራለን።
ዩናይትድ አማራ ኮልሚ ማሜ፣ ከዛ ወደ ሃይማኖት ሄድና 3 3 ደቂቃ ወይ 4 4 ደቂቃ አረግና እንሰነባበታለን። እሺ ዩናይትድ አማራ ወደ አንተ ልምጣ።
ቴዲኒስ?
Okay, thank you ቴዲ።
ሞቢልዳ አለ ለካ corner ላይ ሆነ እኮ አላየሁም። ከሃይማኖት ቀጥሎ ወደ አንተ ነው። እሺ ቀጥል ዩናይትድ አማራ።
Okay, thank you፣ አመሰግናለሁ። I think ወደ ዋናው መሰረታችን መግባት ነበረብን። እንደተባለውም ብዙ ነበር አጀንዳ የቀረበው፣ ግን በአንድ አጀንዳ ላይ ነው እስካሁን የዋልነው። ትክክል ነው። አሁንም ቢሆን በዚህ ማኒፌስቶ ጉዳይ ላይ ቅድም ተናግሬያለሁ። ስለማይመለከተኝ አልናገርም ብዬ፣ አንዳንድ ሰዎች ግን አሁንም እንዲያው ለመናገር ሱስ ከሆነ መናገር ይቻላል፣ ችግር የለውም። ከዛ ውጭ ግን ሳያነቡት ወዘተርፈ ምናምን የሚሉት ምናልባት የ24 ሰዓት ስራችን ሊሆን ይችል ይሆናል። አይደለም የተጻፈውን ገና እንቅስቃሴው ምንድን ነው ብሎ ሰው የሚከታተል ሰው ይኖራል። አላነበቡትም አልሰሙትም ባትሉ ጥሩ ነው ብዬ አስባለሁ። ያው እናንተ ብቻ አንባቢ ወይም እናንተ ብቻ ፖለቲካ ተከታታይ አድርጋችሁ አታስቡ። ይሄ ትክክልም ስላልሆነ በውል እንኳን በየትኛው አቋም ላይ እንዳሉ የማንረዳቸው ሰዎች እንዲህ አይነት ነገሮችን ማምጣት ለመተቸት መሞከር ትክክል አይደለም። መተቸት ካለብን ወይም መነጋገር ካለብን የማኒፌስቶ ትርጉሙ ላይ እንነጋገር ነው። የትጥቅ ትግል ያነሳ ሰውና አገር ውስጥ የሚወዳደሩ የፖለቲካ ፓርቲዎች፣ ተመዝግበው የሚወዳደሩ ፓርቲዎች አንድ አይነት ማኒፌስቶ ይኑራቸው ብሎ መዳረቅ ራሱ አሳፋሪ ነው ለመናገር እና እዛ ላይ መነጋገር ካለብን እኔ ለምን ዝም ብሎ ሰው እንዲያው ከማኒፌስቶ ጋር በተያያዘ እኛ እኮ አሁን የአማራ ሕዝብ ነው እየታገለ ያለው። የአማራ ሕዝብ የራሱን ህልውና ለማረጋገጥ ነው የሚታገለው፣ ስለ ራሱ ነው የሚታገለው። ሌሎች ህዝቦች የራሳቸውን ትግል እንዲታገሉ አይቃወሙም፣ አትታገሉም አላለም። የማኒፌስቶ ጉዳይ ላይ ሲነሳ የአማራን ትግል የሚደግፉት በማኒፌስቶ ነው ብላችሁ የምታስቡ ከሆነ እሱ ትክክል አይደለም ብዬ አስባለሁ። አሁን ባለው የትጥቅ ትግል አካሄድ ላይ ትክክል ስላልሆነ ነው። ነገ በሀገር ደረጃ ላይ በምናደርገው ነገር እውነት ነው፣ ማኒፌስቶ ያስፈልጋል፣ ብዙ ክርክሮች ያስፈልጋሉ። የሀገር ጉዳይ ስለሆነ በሀገር የጋራ ሀገር ነው፣ በጋራ የምንወስነው ውሳኔ ስለሆነ ስለዚህ ዛሬ የትጥቅ ትግሉን ለማካሄድ ግን ማታገያ አጀንዳ ይኖረዋል፣ ሰራዊቱን የሚያደርግበት ህግና ደንብ ይኖረዋል፣ ህዝቡን mobilize የሚያደርግበት አጀንዳዎች አሉት። ይሄ በቂ ነው ለአማራው ትግል። ሌሎቹ እንዲያው ከአማራው ድጋፍ ስላጡ ከሌላው ህዝብ ላይ ድጋፍ እናገኛለን ብለው ምጽዋት የሚጠብቁ ሰዎች የሆነች ቆራጣ ወረቀት ጽፈው ስለመጡ እሱን ያዋጣል የምትሉ የራሳችሁ ውሳኔ ነው። እሱ ሌላውን ለመተቸት ግን በዚህ አይነት ድፍረት መናገር ግን ትክክል አይደለም። የህዝቡን ብሶትና መከራ ለማዳፈን አትሞክሩ። የምትችሉትን መደገፍ ትችላላችሁ ነው። በአጠቃላይ የአማራ ህዝብ የህልውና ትግል ነው አለ የምትሉ ሰዎች ተመልሳችሁ ደግሞ የህልውና ትግል እንደሌለ አድርጋችሁ በኢትዮጵያ ደረጃ በኢትዮጵያ content ባለው ነገር ላይ ይፈታ የምትሉ፣ በኢትዮጵያ ደረጃ ሲገደል ሲፈናቀል ደግሞ ማንም ተሳታፊ የሌለ፣ በደሉን እንኳን መናገር የማይችል ሆኖ እየተገኘ ባለበት ሁኔታ ላይ ማዘናጋት ነው ብዬ ነው የማስበው እና ይሄ ትክክል አይደለም። አሁን አዲስ አድማስ ያው ሁልጊዜ እኔን ስለሚጠላ ብዙ ነገር ስለሚናገር ነው። Okay፣ እኔ to be honest በመጥፎ ነገር አይቼው አላውቅም። Is a ፖለቲካ ነው። መሸነቋቆጥ ይኖራል፣ እንሸነቋቆጣለን። አይደለም ከእሱ ጋር ከማንም ጋር አወራለሁ። ሌሎቹንም ሆን ብዬ ነኝ እንደዛ ማድረገው። Okay፣ ምክንያቱም የተበደለን ህዝብ የታረደን ህዝብ በንቀት እየመጡ መናገር ስለሚጀምሩ ያንን መመለስ ስላለብን ነው እንጂ ከእነሱ ጋር ቁጭ ብዬ አሁን ከዚህ የብልጽግና ሰዎች ጋር ቁጭ ብዬ ፖለቲካ ላወራ አይደለም ብለናል። ይሄን ትግል ስትጀምሩ ለመደራደር ከሆነ ይሄ ሁሉ አስፈለገ ታዲያ ሁሉ ለምን አስፈለገ? ከመጀመሪያው ስለምን ልትደራደር አትፈልግም? አንድ ወንበር ስጠኝ፣ አንድ የሚኒስትር ቦታ ስጠኝ ብለህ ለምን አትከራከርም? ስለዚህ ይሄ ትክክል አይደለም፣ ትክክል አይደለም። ለዚህ ነው እኔ የድርድሩን ጉዳይም ቢሆን አሁን የማኒፌስቶ ጉዳይ ቢሆንም ማኒፌስቶ ጊዜ አለው፣ time አለው፣ እዛ ላይ መሆን አለበት።
አሁን ያለው ድርጅት ነው። ድርጅት ወደ ፖለቲካ ፓርቲ እስካልተቀየረ ድረስ የመሬት ጉዳይ፣ የትምህርት ጉዳይ፣ የጤና ጉዳይ ብሎ ፖሊሲ ሊያወጣ አይችልም። የመታገያ ሰነድ ነው የሚኖረው ስርዓቱ ለማሸነፍ በተደጋጋሚ የምንለው። ስለዚህ የላችሁም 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 የምትሉት ይህን ሁሉ ሰራዊት ያሰባሰበ ኃይል ይህን ሁሉ ህግና ደንብ ሳይኖረው ሰራዊቱን በዚህ ደረጃ ያዘጋጃል ብላችሁ ታስባላችሁ? የአማራ ህዝብ ለምን እንደሚታገል ምንም አይነት ሰነድ የለውም ብላችሁ ታስባላችሁ? ስለዚህ ይሄ ትክክል አይደለም። ቢያንስ እንኳን በአማራ ትግል ወስናችሁ ማኒፌስቶ ስታመጡ አብረዋችሁ የሚታገሉ ወንድሞቻችሁ እንኳን ለማሳመንም ለማስረዳትም ሳትሞክሩ የኢትዮጵያ ህዝብ ይገምግምልን ብላችሁ ማኒፌስቶ ስትዘረጉ ያሳፍራል ነው እውነት ለመናገር አሳፋሪነትም ስላለው ነው። አጠገብ ያለው አብሮ የሚዋደቀውን እኮ ገና አላሸነፍከውም። በሀሳብም በጉልበትም በምን እንኳ አላሸነፍከውም። ገና ነህ እኮ። ግን ሄደህ ልመና ነው የሄድከው። የኢትዮጵያ ህዝብ ወረቀት ጽፌ ያለው ገምግምልኝ። ትጥቅ ትግል ላይ ያለውን ሰው የኢትዮጵያ ህዝብ ብሎ ነው የሚገመግምልህ? የትጥቅ ትግሉን አቁመውና ናልኝ ብሎ እንዲጠራ ነው የምትፈልገው ወይስ ምንድን ነው እየፈለግከው? ምንድን ነው እያሰብክ ያለው? ወይስ አሁን የምትታገለው አካሄዱ በዚህ በኩል መሰለፍ የለብህም በዚህኛው በኩል ተሰለፍ እንዲል ነው የምትፈልገው የኢትዮጵያ ህዝብ? ይሄ ትክክል አይደለም። የማኒፌስቶ የምትሉት ራሱ አንተ አያስፈልግም። በአንተ ማኒፌስቶ አለ እኮ የሽግግር መንግስቱ እኮ የሚመራው። የሽግግር መንግስቱ እኮ የራሱ የሆነ አቋም አለው እኮ፣ የራሱ የሆነ አደረጃጀት አለው፣ የራሱ የሆነ ስልት አለው እኮ። የሽግግር መንግስት ካረከው የሁሉም ሀሳቦች ተጨምቆ ለጊዜያዊ አገሩ የሚያስተዳድረው የሽግግር መንግስት ነው። ከዛ በኋላ ነው ያንተ ማኒፌስቶ የሚሰራው። የኔ ይሻላል ምረጡኝ ብለህ የምትመጣው። ይሄንን እንደው በትክክሉ ብታዩት ጥሩ ነው ብዬ አስባለሁ። ከዛ ውጭ ግን እኔ አሁንም የምለው የአማራ ህዝብ የራሱን ህልውና ለማስከበር ይታገላል። Target ያደረገው ይሄን ስርዓት በዘለቄታ ካላስወገድ ነው ሰላም አናገኝም ብሎ ስርዓት ለማስወገድ ይታገላል። በቂ የሆነ reason አለው፣ በቂ የሆነ cause አለው። ይሄን ያደርገዋል። ካሸንፎ ከመጣ ደግሞ ኢትዮጵያ የጋራ ሀገር ስለሆነች ሁሉንም ህዝቦች invite አድርጎ ስለ ሀገር ጉዳይ ላይ የእሱን ሀሳብ መጫን ሳይሆን ኃላፊነት አለበት ሀገሪቱ hold ማድረግ፣ ማረጋጋት፣ ህዝቦች አካባቢያቸውን እንዲጠብቁና ሰላም እንዲያረጋጉ አድርጎ ወደ ሽግግር መንግስት ይመጣል ነው። የሽግግር መንግስቱ የሚያጸድቀው ከዛ በኋላ የሚረቀቁ ህጎች የአማራ ህዝብ እንደ ትናንቱ የማይጠመዘዝ ጉልህ ሚና የራሱ ሚና ይጫወታል። ማንም ህዝብ አልተወከልኩም እንዳይል ያደርጋል። አብሮ ይሳተፋል። በሀገሪቱ የሚጸድቀው ህግ የጋራ ይሆናል ማለት ነው። ስምምነት የሚኖረው በዛ ደረጃ ነው እንጂ ወያኔና ኦነግ አመጥተው ህገ መንግስት እንደጫኑት እንድገመው ካላችሁ እሱ ነው እያደረጋችሁት ያላችሁ። እሱ ትክክል ነው ብዬ አላስብም። ይሄን የአማራ ህዝብ ይደግፋል ብዬም አላስብም። በህገ መንግስቱ አልተወከልኩም ያለው የአማራ ህዝብ ነገ ሌላ ህዝቦች እሱ ጽፎ በመጣው ሰነድ ሌላ ህዝቦች okay ይቀበሉታል ብዬ ስለማላምን ነው። Thank you ቴዲሽ፣ አመሰግናለሁ።
Thank you, thank you ዩናይትድ አማራ። እሺ ኮልሚ።
ኬሻ አመሰግናለሁ ቴዲ። ወንድማችን እኔ በዚህ አጋጣሚ አንድ ነገር መናገር እፈልጋለሁ። ምንድን ነው ኢህዴን ብአዴን ህወሓት ጠፍጥፋን የሰራቸው ሲባል እነ በረከት ስምኦን ተላላኪ አልነበርንም የሚሉ ነበርና እንግዲህ ወንድማችን I think የኢህዴን ታጋይ ነበርና የኢህዴን ታጋይ እንግዲህ አባቶቻችን ቀደምቶቹ ምንም ችግር ቢኖርባቸውም ስለ ማኒፌስቶ እና እነዚህ ጥቃቅን የሆኑ የትግል ሀሆችን ያውቃሉ ብዬ ነበርና እኔ አያቴን ላስተምር ነው ስለ ማኒፌስቶ ጥቅም እና ዛሬ አምኛለሁ ህወሓት ምን ያህል ክፉ እንደሆነች የት የት እንደሰበሰበችብን። ያኔ ኢህዴን ከኢህአፓ ውስጠ ዲሞክራሲ የለም ብሎ ከጎንደር ወደዛ ሲሄድ ከህዱት ውስጥ ይሁን በኋላ ይመልመል አያቴ አላቅም፣ ግን ደግሞ ድርድር ምናምን እያለ okay፣ እሺ ችግር የለም። ለማንኛውም አንድ ነገር በቃ ህወሓት ክፉ ነሽ፣ በዚህ አጋጣሚ ክፉ ነሽ። እነዚህን አማራዎችን ሰብስበሽ አናታችን ላይ ጭነሽ ዛሬም አልተፋተኑም። ቀዳማዊ ብአዴን፣ ሁለተኛ ብአዴን እንኳን አይረባም በልጽጓል። ሳልሳዊ ብአዴን ደግሞ አሁን አማራ ብሔርተኛ ነን የሚሉት ናቸውና በአጠቃላይ ስለ ማኒፌስቶ ማለት እንግዲህ ሰላማዊ ትግል መታገል ፓርቲ መሆን ነው፣ አያስፈልግም ብሏል። እና ሽፍታ ነው እንዴ የምንፈልገው? ይሄ እኮ የበላይ ዘለቀ ዘመን አይደለም። መጣ ምናምን በአዋጅ የጎበዝ አለቃዎችን በየሰፈሩ ይዘ በመሰለኝና በደሳለኝ የምትታገልበት ዘመን አይደለም። የአማራ ህዝብ ትልቅ ህዝብ ነው። የአማራ ህዝብ በጣም ያሳፍራል እንደዚህ ያለ ነገር። እኔ ይስተካከላል ደጋግሞ አንዳንድ ወንድሞቻችን ያውም ከሌላ ብሔረሰብ ያሉ ሲናገሩ ይስተካከላል ብዬ ነበር ያሰብኩት፣ ግን ደገመው እና ድርድር በተደጋጋሚ ተነስቷል እና በዚህ አጋጣሚ አልተደራደርንም ብለዋል የአማራ ፋኖ ህዝባዊ ድርጅት አመራሮቹ። በሶስት ጉዳይ ነው የዓለም አቀፍ ተቋማት ጋር የተነጋገርነው፣ በሰብአዊ መብት እርዳታ፣ በተፈጸሙ የጦር ወንጀሎች ገለልተኛ አካል እንዲያጣራና ሶስተኛው ደግሞ ስለ አፋሕድ የአማራ ፋኖ ህዝባዊ ድርጅት የትግል ዓላማ ለማስረዳት ነው። በዚህ ጉዳዮችን የተወያየን ምናምን ብሎ ነበር። በነገራችን ላይ እዚህ ጋር በተደጋጋሚ 2% ናችሁ ምናምን ይላል። 2% የሆነ ፋኖ አራት ዓለም አቀፍ ተቋማትን መሬት ድረስ ያውም የራሱ ነፃ ያወጣው ቀጠና ላይ መውሰድ ከቻለ እንግዲህ 98% ኡ እነሱ የሚሉ እኔ percent ውስጥ አልገባም። እኔ እንደዚህ የወደቀ ነገር አላወራም፣ ግን ጥያቄዎች ሲከተል ግን አንድ እኔ አሁን እዚህ በተደጋጋሚ ተነስቶ መልስ መስጠት አልፈልግም የውስጥ ጉዳይ፣ ምክንያቱም የሚደግፏቸው አካል ይሄ አሁን ማሰማችኋል ልዝጋው በዚህ እና የአማራ ፋኖ በጎጃም የህዝብ ግንኙነት ማርሸት ፀሐው የተናገረዋልና ይህን እንትን ብዬ ጨርሳለሁ። በነገራችን ላይ ውሸት ከታችም እንደሚጀምር
ጫችሁ ላይ ከአፍሪካ ህብረት፣ ከኢጋድ፣ ከአብይ አህመድ ሀገራዊ ምክክር ኮሚሽን ተወካዮች ጋር ይላል።
አዳምጡ።
እንግዲህ በዛ ደረጃ እንዳልሆነ ገልጸዋል። የአፍሪካ ህብረት፣ ኢጋድ እንዳለ ረዳት ፕሮፌሰር አርበኛ ጌታ አስራደ አማካኝነት ለአንከር ሚዲያም ተገልጿል። ነገር ግን የአገራዊ ምክክር ኮሚሽን ተወካዮች በቦታው ላይ ነበሩ። ለዚህ ማቅረብ የምትችሉት ማረጋገጫ አለ?
ራሱ እስክንድር ነጋ የተናገረው አለ እኮ፣ ራሳቸው የተናገሩት የብልጽግና ተወካዮች ተገኝተዋል፣ የምክክር ኮሚሽኑ ተገኝቷል፣ ኢጋድ ተገኝቷል፣ የአፍሪካ ህብረት ተገኝቷል፣ European Union ተገኝቷል፣ የአሜሪካ መንግስት ተገኝቷል ብሎ እኮ የገለጸው ራሱ እኮ ነው። ራሳቸው ናቸው የገለጹት። በጎን ደግሞ መጥተው ውይይት ያደረግን ይሉና የብልጽግና ሰው
ይቅርታ፣ ይህን ያሰማችሁ ለምንድን ነው? እንግዲህ እንኳን እዚህ ጋር ያሉ ቲክቶክ ጋር ያሉ ወንድሞቻችን አሉ፣ መሬት ላይ ያሉ እንግዲህ የትኛው ሚዲያ ጋዜጠኛው መጠየቅ ነበር። ማርሸት ፀሐዩን የውሸት አባት ነው፣ sorry። እና እሱ እንግዲህ
እዚህኛው እንትን ላይ ነው ራሱ ማርሸት እኛም እኮ ከአውሮፓ ህብረት እስከ አፍሪካ ህብረት ከኢጋድ እና ከአሜሪካ
ደቂቃ እንዳልበላ ብዬ ነው እንጂ እዚሁ ላይ ነው ያለ።
እንደዋወላለን የሚለው እዚህኛው ላይ ነው። እኛም በየቀኑ እናወራለን ይላል።
Yeah፣ ልጨርሰው እንደዛ ከሆነ።
አይደለም፣ I think ቴዲ እስኪ
No, ቆይ አንዴ mute አድርግ።
መጨረስ ትችላለህ። By the way.
Okay, mute አድርግ። ተራ እንጠብቅ። እዚህ ላይ ነው ቴዲ ላስጨርሰው።
ሲመክሩ አስቡት። ይሄ ነው ያደረጉት። ስለዚህ በተጨባጭ የብልጽግና ሰዎች እነ መስፍን አርአያ ቦታው ላይ ተሰይመው ተገቢውን ድርድር አድርገዋል።
እንግዲህ ማርሸት፣ ምናልባት በእናንተ በኩል ይሄ የአማራ ህዝብ ትግል አንድነት መምጣት አለበት። በዚህም በግራም በቀኝም ያለውን እየተደጋሄደ ያለውን የፋኖ ትግል በእናንተም በእነሱም በኩል ያለውን ሚዛናዊ በሆነ መልኩ መመልከቱ የተሻለ ለትግሉ ጠቃሚም ስለሆነ ነው እንደ አንድ ሚዲያም ሁለቱንም ወገኖች እኩል መድረክ መስጠት አለብን ብለን የወሰን ነው። በእኔ አረዳድ፣ በእኔ እምነት የአካሄድ ልዩነት ሊኖራችሁ ይችላል እንጂ በመዳረሻ ሁለቱም ኃይሎች የአማራ ህዝብ የገባበትን መከራ ለማላቀቅ ነው ዋጋ እየከፈላችሁ ያላችሁት። በግራ በቀኝም የአካሄድ ልዩነት እንዳለ ግን በግልጽ እንረዳለን። ለማንኛውም ይሄ ንግግር ምንም አይጠቅምም ብላችሁ ታስባላችሁ? እነሱ የገለጹበት መንገድ አለም፣ ድርድር ውስጥ አልገባንም። ለዚህ ንግግር ግን ምንም አይነት የፖለቲካ ውክልና አያስፈልገንም፣ ማንም አክቲቪስት ሊያደርገው የሚችለውን ያደረግነው የሚል ትንታኔም ይሰጣሉ። ከዚህ አንጻር ይሄ አያስፈልግም ብላችሁ ታምናላችሁ እናንተ?
እኛ እኮ በመግለጫችንም ጭምር ገልጸነዋል እኮ፣ እንኳን ውይይት ይቅርና ድርድርም ቢሆን የሚፈለግና ጠቃሚ የፖለቲካ መንገድ ነው ብለን እኮ ገልጸናል እኮ በመግለጫችን በግልጽ። እኛም ድርድር አንጠላም፣ እኛም ንግግር አንጠላም። በነገራችን ላይ በሳምንት ውስጥ ሶስትና አራት የዓለም አቀፍ ዲፕሎማቶች እየደወሉ በስልካችን ጠቅላላ ንግግር እናደርጋለን፣ የስልክ ንግግር።
አቦ ደቂቃ እንዳይበላብኝ እንዲህ ያለ ትግል የገጠመ። ለማንኛውም እኔ ቅድም ቴዲ ምን ብዬ ነበረ? እኛ በእስክንድር side ያለን
አይ የቱ ጋር ነው የሰማሁት? አብሮብኝ ነበር። በቃ እዚህ ጋር ነው በቃ። እሺ እኛም እኮ በየቀኑ እናወራለን።
እዚህ ጋር just እኔ ላሽ ብዬ ነበር አታመጣው። ለማንኛውም ቅድም I think የመጀመሪያው ዙር ይመስለኛል በእስክንድር በአፋሕድ side ደጋፊዎች እኛ መሪዎቻችንና ድርጅቱ የሚያወጣው ነው advocate ለማድረግ የምንሞክረው በአቅሚቲ፣ ግን እዚህኛው side ላይ ግን መሬት ላይ ያሉትን አካላቶች አያስተጋቡላቸውም እና ማር እሸት ወይ ማር እሸት በነገራችን ላይ በጣም ነው የሚዋሽ ወንድማችን መሬት ላይ ቢኖርም። እና አሁን እስክንድር ነጋና ሌሎች አመራሮች የተናገሩት በሶስት ጉዳዮች ነው የተወያየ ነው። አራት ዓለም አቀፍ ተቋማት ጋር ብቻ ነው ያሉት። በተደጋጋሚ ሲጠየቁ የምክክር ኮሚሽን አለ ሲባሉ፣ የብልጽግና ወኪል አለ ሲባል የለም ነው ያሉ። ግን አሁን ማርሸት ምንድን ነው ያለው? ከራሱ እስክንድር ብሏል ብሎ ነው የሚናገረው። እስኪ እነሱ አላሉም፣ ግን እኔ መረጃ አለኝ ቢል ችግር የለውም።
እስክንድር ብሏል ነው ብሎ የሚናገረው ማርሸት። እና መሬት ላይ ያሉት እንደዚህ እየዋሹ እዚህ ጋር ደጋፊዎቻችን ናቸው የሚሉትን ከነሱ ምንም ነገር አልጠብቅም። ለማንኛውም ድርድር የሚባል ነገር የለም። ድርድር ቢያደርግ ማኒፌስቶ ሊያወጣ አይችልም። ግን ከምንም በላይ እባካችሁ አማራን ወክላችሁ እዚህ ላይ ማኒፌስቶ አያስፈልግም፣ በመሰለኝና በደሳለኝ የምንሄደው ሽፍታንን አማጺንን ማምን እያላችሁ የተከበረውን የአማራ ሕዝብ አታዋርዱት። ከዛም ባለፈ ደግሞ ከአፋሕድ ውጭ በነገራችን ላይ መተዳደሪያ ደንብ ያለው ፋኖ የለም። የአማራ ፋኖ በዚህ ሰፈር፣ የአማራ ፋኖ በጎጃም ሰፈር፣ በወሎ ሰፈር ምናምን እያልክ የጎበዝ አለቃ ይዘህ መተዳደሪያ ደንብ ሊኖር አይችልም። የላቸውም። ከአፋሕድ ውጭ ድርጅት የለም። Okay፣ አንድ አይቃልኝ። ከአማራ ፋኖ ህዝባዊ ድርጅት ውጭ መተዳደሪያ ደንብ ያለው ፋኖ የለም። ማኒፌስቶ ያለው ፋኖ የለም። ምንም የለም። ሌሎቹ ጎጃም ላይ ስንሄድ ዘመነ ካሴ አለ። እሱን የሚወዱት የሰፈሩ ልጆች ይከተሉታል። ራያ ስትሄድ ምሬ ወዳጆ አለ። ለብቻው የሰፈሩ ልጅ ብቻ ናቸው። ጎንደር ስትሄድ እንደዛው የጎበዝ አለቃ አለ። ሸዋ ላይም እንደዛው ከአራቱም አቅጣጫ የተሰባሰቡ የአማራ ፋኖ ህዝባዊ ድርጅት ውስጥ ያሉ ናቸው። እነዚህ ወንድሞቻችን እኛ positive ነው የምናገረው፣ ተደራጅተው እነዚህ የጎበዝ አለቆቹ ሰብሰብ ብለው አንድ ድርጅት መስርተው አፋሕድ ጋር መነጋገር ቢችሉ ደስ ይለናል። እንደዚህ like በመሰለኝና በደሳለኝ ትግላቸውን ከሚያደርጉትና የጎበዝ አለቃ እየደገፉ ደግሞ አፋሕድን ዝቅ ለማድረግ እንትን ማለት ያውም ኢትዮጵያኖች ፊት ከምንም በላይ ማኒፌስቶ አይጠቅምም አያስፈልግም የሚለው ነገር አይምሮን ያስገምታል። እንደ አንድ አማራ አፍር ያለው በዚህ ጉዳይ እና thank you ቴዲ ለሰጠኝ እድል። እንዳትደግሙት ይሄን ነገር፣ thank you።
ሮም part ነው የሰማሁት። አሁን ግልጽ ማድረግ ያለባችሁ ደጋፊዎች በራሳችሁ በቃላችሁ እንዳትያዙ ነው። ሁለት ሀሳቦች አሉ። እስክንድር ከኢጋድ፣ ከአፍሪካ ህብረት፣ ከአውሮፓ ህብረት እንዲሁም ደግሞ ከአሜሪካ ባለስልጣኖች ጋር ተወያየሁ ሲል ውይይት የሚባል ነገር የለም፣ ውይይት ድርድር ነው እንጂ ውይይት የሚባል ነገር የለም አላችሁ ስትሉ ሰምቻለሁ ቃል በቃል። ትላንት ከትላንት ወዲያ ወይም ደግሞ ባለፈው ሳምንት ያደረግነውን ውይይት ሄዳችሁ ዩቲዩብ ላይ ማድመጥ ትችላላችሁ። ውይይት የሚባል ነገር የለም፣ ሲጀመር ተቀጣጥረው ድርድር እንጂ ውይይት የለም አላችሁ። Okay፣ አሁን double standard እንዳይሆንባችሁ ለእስክንድር fairness ለእስክንድር የተጠቀማችሁትን ቃል አሁን ማርሸት እዚህ ጋር መጥቶ በየጊዜው እኛ እየተደዋወለን እናወራለን እኮ እኛም እንወያያለን ካለ እንዴት ነው የምታስታርቁት? አይ ውይይት ማለት የማርሸት ነው የእስክንድር ድርድር ነው ነው የምትለኝ ወይስ ምንድን ነው? ምንድን ነው የሚለየው? አንተም በስልክ ታወራለህ፣ እነሱም በአካል አግኝተዋል። እንደውም በየጊዜው ነው በስልክ የምንደዋውለው ብሏል። የእኛ ነው ውይይት ነው እያልክ ያለው ወይስ ምንድን ነው? የእስክንድር ድርድር ነው። ለእስክንድር ውይይትም ድርድር የሚባል ነገር የለም። በቃ ይሄ ውይይት የሚባለው ነገር ማጨናበሪያ ነው፣ ማጭበርበሪያ ነው እንጂ ድርድር ነው አላችሁ። እሱ ውይይት ነው ሲል አንተስ መተህ እዚህ ጋር የእኛ ውይይት ነው ልትለኝ ነው? እስኪ እሱ ልታስረዱኝ ትችላላችሁ? እሱን ሀይሚ ምንድነው የምናደርገው? በጣም ስለደከመኝ ይሄን ጉዳይ
Thank you ቴዲ። በመጀመሪያ ያው I think ስንት ደቂቃ የሰጠኝ? 8 ነው አይደል?
No፣ አሁን ይሄ ማጠቃለያ ነው። አንድ ዙር ያላወራ ልጅ
ሰዓት እያየሁ ነበር። 8 8 ነው የሰጣቸው።
8 ደቂቃ በቃ 8 ደቂቃ አይደለም፣ አራት አራት ደቂቃ አይበቃችሁ? ማጠቃለያ ነው። ደክሞኛል እኔ።
ቴዲ እነሱ እኮ ተመሳሳይ ነው። ለእኔ ጋር ሲዞር ነው እንዴ ወደ 4 ደቂቃ ቴዲ፣ ችግር የለውም። 8 ደቂቃ ልጠቀምና ልወጣ ነው እኔ።
ቆይ ቆይ ወንድሜ ቆይ፣ አትቸኩል፣ ለስሞታ አትቸኩል። ቅድም ያልኩትን ሰምተሃል። ዞሮ ሲመጣ ለሁላችሁም ቀንሳለሁ ደቂቃ ብያችኋለሁ።
እኮ ዙሩ እኔ ጋር አይደለማ። እነሱ አሁን እኔ
ማጋ ነው የጀምሮ ማጋ ነው።
ከዩናይትድ በፊት ነበርኩ። ማን ነው ከኮሎኒ ነበር።
I mean ወጥቶ complain አድርጎ ድጋሚ ነው የገባው እና ምናልባት ያን ቆጥሮ ከሆነ just give him chance።
ስለዚህ ሞጊላና ሁለቱን ያላወሩት 8 8 ደቂቃ ልስጣችሁና ለእናንተ ለመጨረሻ ግን የማጠቃለያ ሀሳብ ምንድን ነው የማደርገው?
አይደለም።
አራት አራት ደቂቃ።
Okay, thank you። እኔ
ከአንተ ሲጀምር 4 ደቂቃ 4 ደቂቃ ነው የምትጠቀመው። የመጨረሻ እየዘጋ እንሄዳለን። እሺ ቀጥል አይሚ።
Thank you። 8 ደቂቃ ይበቃኛል። እንግዲህ በቅድሙ ቢያንስ እንደ በግልጽ ስለሆነ እንደነጃል አዲስ ታይምስ አይነት moderator ኦችን manage ብታደርጋቸው ቴዲ ጥሩ ነው። ይሄ platform
እኔ በእናታችሁ ምንድነው አንድ ነገር ላይ ችክ የምትለው? በራስህ ኔትወርክ ነው የወረድከው ተባልክ እኮ፣ ወደ ገደለው ግባ በእናትህ። እዚህ ቤት ማንም ማንንም አያወርድም። ተወው እሱን።
Okay እሺ ቴዲ ችግር የለውም።
ማወርድ ከሆነ ታዲያ ለምን አወጣው ታዲያ ድጋሚ?
Okay, let me go to my idea. Anyway, እዚህ ጋር አሁን ብዙ ሀሳቦች ተነስተዋል። ጥያቄህን ምናልባት መጨረሻ ሰዓት ካገኘው ከተረፈኝ መልሳለሁ። ምክንያቱም debunk መደረግ ያለበት ሀሳብ ብዬ ስለማመን ወደ ዋና ሀሳቦች እንዳይቆራረጡ ወደ ዋና ሀሳብ እሄዳለሁ። አንደኛ ወንድማችን እዚህ ሳያነቡ አፋድ ባወጣው manifestation ላይ የሰጠው አንድ ወንድማችን አለ። ሳያነቡ ነው የሚመጡት የሚለው የወንድማችን concern ይገባኛል። ያለው ጸረ አማራነት እሳቤ ከዚህ በፊት የሚያራምደው ምናምን እዚህ ሚዲያው ያለን ሰዎች ስለሆነ የእሱ ከምን interest ነው፣ የእሱ የሚፈልገው interest ምንድን ነው የሚለውን በደንብ ስለምንተዋወቅ እኔ እና እሱ ይገባኛል ነው። ግን እሱ ከተነሳው በተለይ especially negotiation የመጀመሪያው step ምንድን ነው? Preparation። አሁን input ለዚህ ለ negotiation ማኒፌስቶ input ነው ብሎ የሄደበት conclusion ያስቀመጠበት ወይ ስለገረመኝ ነው። እና በመሰረቱ ድርድር ከሆነ ማኒፌስቶ ለምን ያስፈልጋል? By the way proposal ነው የምታቀርበው። የመጀመሪያው prepare ታደርጋለህ፣ ትዘጋጃለህ። ያ የምትዘጋጀው any የስልክ conversation ሊሆን ይችላል፣ by any means በሰዎች ሊሆን ይችላል፣ በተለያዩ የሚዲያ platform ሊሆን ይችላል። ተጠቅመህ preparation ታደርገው ማን ከማን ጋር ነው የሚወያየው የሚለው the next step exchange information ወይም discussion አየህ። ከዛም በኋላ ወዴት ይመጣል? ወደ proposal የምትደራደረው በምን በምን bargaining የምታደርግበት ወደ አራተኛው step የምትሄደው bargaining የምታደርገው proposal ምንድን ነው የሚለው ነው። ማነው እስክንድር preparation stage አልፎል፣ discussion stage አልፎል፣ proposal ን already አይተነዋል። በውይይቱ ጊዜ የነበሩት እነዚህ እነዚህ ነገሮችን ነው ብለው ራሳቸው ይፋ አድርገዋል። እኔ ቴዲ እሱን እንዴት እንዳላየው እኔም ገርሞኛል። Even if bargaining የሚያደርጉትን እነዚህ እነዚህ ነገሮችን እንፈልጋለን ብለው አራት መሰረታዊ ነጥቦችን አስቀምጠዋል። አሁን እስክንድር ከ negotiation process ውስጥ ያልፈጸመው final agreement ነው። Final agreement ን officially አላወጀም እና እሱን ደግሞ hopefully እሱን የምናየው ይሆናል። ምንም የሚያስጨንቅ ነገር የለውም። ስለዚህ final agreement የ negotiation final agreement ያሉ ይሄ አፋድ negotiation መጨረሻው step ላይ ሆኖ ማኒፌስቶ ማውጣቱ እኔም ገርሞኛል። ያ ነገር ነው። አንድ ነገር መስማማት አለባቸው። ወንድማችን አዲስ ታይምስ እስክንድር የአማራ ብሔርተኛ አይደለም፣ የብሔርተኝነት ርዕዮተ ዓለም አይከተልም ይላል። መሐመድ ደግሞ መቼም ከባለቤት በላይ ምንድን ነው ይባላል። መሐመድ ነው ግጥም ያለ የአማራ ብሔርተኛ ነው ይላል። እኔ እስክንድር በመመዝነው መመዘኛ እስክንድር ማለት በአማራ ደም ኢትዮጵያ ትቅደም ብሎ የመጣ ሰርጎ ገብ የአማራን ትግል ለመጥለፍ የመጣ ሰው ነው። ይህን በስነ ስርዓት አንድ ዓመት ውስጥ የአማራን ትግል ዋጋ ካስከፈለ ሰዎች ግንባር ቀደም ነው። ፋኖ ሁለት ሁለት አይነት አደረጃጀት እንዲኖረው ያደረገ፣ አሁን በመጨረሻም finally አማራው ሀሳቦች የሀሳብ ፍጭትን አድርገው ይህን ሰውዬ ከጥቅም ውጭ አድርገው irrelevant ሰው ይዞ አሁን የተወሰኑ እዚችና እዛች ውሪ ውሪ የሚሉ፣ ለምሳሌ በጎንደር ስንሄድ ወደ 25 ክፍለ ጦር፣ በወሎ ቤተ አማራ ስንሄድ አሁን 26 ክፍለ ጦር የሚመራ ራያ ምናምን ብሎ የጥላቸው ጥግ ማለት ነው። በጎጃም ሙሉ በሙሉ ሸዋ ላይ the giant የሆኑ the dominant የሆነው ኃይል የአማራ ፋኖ በሸዋ በፋኖ ኢንጂነር ደሳለኝ የሚመራው ኃይል completely total እነሱ መሬት ያሉ ወንድሞች 90% ይሉታል። እኔ ደግሞ የምጠቀመው እዚህ ሚዲያ ላይ የራሴን perspective ወደ 98% ነው የምለው። ከተለያዩ angle ልመዝነው ይችላል። Percent ኡ የእነሱ ወንድሞች ያሉ by any means dominant የሆነው ኃይል የሚዘወረው በማን ነው? ይሄ በብሔርተኛው ኃይል ነው። ተወደደም ተጠላ ይሄንን ኃይል ንቀህ እዚህ ሚዲያ ላይ አጣጥለ ምናምን እስክንድር ይሄ የውሸት በውሸት የትም መድረስ አይቻልም። እውነትን ተናግሮ ከመሸበት ማደር የሚል ትልቅ ብሂል አለ የህዝባችን ትልቅ ንግግር ማለት ነው። ተወደደም ተጠላም እስክንድር የውሸት ህብረ ብሔራዊ አቀንቃኝ by the way የአፋርን ክልል አፈርስብሃለሁ ብለው፣ የደቡብን ክልል አፈርስብሃለሁ ብለው፣ የትግራይን ክልል አፈርስብሃለሁ ብለው፣ የሌላው ብሔር ብሔረሰብን ክልል አፈርስብሃለሁ እያንዳንዱን አፈርስብሃለሁ ስትል ዝም ብሎ የሚያስፈርስ ብሔር ብሔረሰብ ካለ አብረን እናየዋለን ነው። እኛ አማሮች እያልን ያለው ነው ደግሞ ጥላት ነው የምንቀንሰው። By the way በኢትዮጵያ ውስጥ 11 ክልል ካለ፣ 12 ክልል ካለ፣ ከ12ቱም ክልል ጋር ተጣልተህ energy ን አባክነህ ህዝብን ለጥላት ከምታጋልጠው deal ማድረግ ካለብህ ከሁለት ወይም ከአንድ ክልል ጋር deal አድርገህ ተወያይተህ በስነ ስርዓት ከዛ ማህበረሰብ ጋር ተወያይተህ ችግርን ትፈታለህ። ምክንያቱም honestly አሁን አፋር ባለው ክልል ጋር የአማራው ብሔርተኛ ምንም አይነት interest የለውም። የአፋር ወንድሞች ባለበት ነው። ከደቡብ ወንድሞች ጋር ምንም አይነት interest የለውም። ባለ ክልላቸው ለምን ይነካል? እንዲሁም የሌሎች ብሔር ብሔረሰቦች ለምን ክልላቸው ይነካል? አማራው maybe deal ኡን ያለውን ችግር ሊፈታ የሚችለው ከትግራይና ከኦሮሞ ጋር ነው። ሊነጋገር politically መፈታት ያለበትን ችግር ሊፈታ የሚችለው ከሁለቱ ክልል ነው። ሌላው ክልል አማራው ምን deal አድርጋል? ልመጣ ነው ለምን ክልልን አፍርስብሃለሁ ይላል። አየው የብሔርተኝነቱ ትክክለኛ አካሄድ እዚህ ጋር ነው የሚሰራው። ምክንያቱም የመጫወቻው ሜዳ ethnic nationalism ነው። በዚህ በመጫወቻ ሜዳ የአማራ ህዝብ ቁጥራችን ስንት ነው? 70 ሚሊዮን የአማራ ህዝብ አለ። ወደደም ጠላም ያንን እንግዲህ በህዝብ ቆጠራ የሚረጋገጡ ይሆናል። ስለዚህ ይህን ማህበረሰባችን በወርድና በቁመቱ ልክ ተቆጥሮ የ political ስልጣን representation ማግኘት አለበት ብለን ስለምናስብ ሀዲያው እንደ ሀዲያ ተቆጥሮ political represent ይደረጋል። ሌላውም ብሔር ብሔረሰብ ቱለማውም፣ ገርባውም፣ ሜጫውም፣ ቦረናውም በወርድና በቁመቱ ልክ ተወክሎ represent ይደረጋል። አጋሜም፣ ተንቤም፣ እንደርታም እንደዛ ማለት ነው። ሳሆ፣ ኤሮ እንደዛ ሁሉም ኢትዮጵያ በሚፈልገው የጋራ ፕሮጀክት ካለ ማለት ነው። ይህን የምናደርገው ግን በጋራ መድረክ national dialogue አድርገን ሊሆን ይችላል። አሁን right now ግን አማራው ያስቀደመው የህልውና ትግሉን መጀመሪያ የህይወት የመኖር መብቴ ይቀድማል። ስለዚህ በአማራው የህይወት የመኖር መብቱን ለማረጋገጥ የማንንም ነፃ ፍቃድ አይጠይቅም። ዓለም አቀፋዊ ድንጋጌ አለ። ማንም ማህበረሰብ ህልውናው ላይ የተጋረጠ አደጋ ካለ ይህንን ራሱን እንደ ብሔር አደራጅቶ by any ideology ተጠቅሞ ራሱን ከተደቀነበት አደጋ የመከላከል ሙሉ መብቱ ዓለም አቀፋዊ መብቱ የተደነገገ ነው ብለን ስለምናምን እንደ አማራ ተደራጅተን በስነ ስርዓት ከሌሎች ኢትዮጵያውያን ጋር በመሆን የተሻለውን ርዕዮተ ዓለም በጋራ ለጋራ ሀገር ወደፊት እንሰራለን ብለን የምናስበው። አሁን ባለው currently እኛ የያዝነው የትግል መስመር ግልጽ ነው። የአማራ ብሔርተኝነት የትግል መስመራችን ነው። ስልቱ ፖለቲካዊ ትግል ነው። መዳረሻችን ደግሞ መነሻችን የአማራ የህልውና ትግል ነው። መዳረሻችን ኢትዮጵያ ውስጥ የሚኖረን አማራ politically፣ economically፣ socially ተጠቃሚ ማድረግ ነው። ከህልውና ትግሉ በዘለለ ማለት ነው። ይህንን መቼም ለምን ኢትዮጵያ ውስጥ ብላችሁ ምንም ችግር የለውም። የብሔር ፌዴራሊዝም ተከታይ የሆነ በጋራ ሀገር ሉዓላዊነት እስካመን እኛ እንደ ኦነግ እንደ TPLF ተገንጣይ አይደለም። በጋራ የግዛት አንድነት ስለምናምን ፖለቲካዊ ችግሮቻችን በፖለቲካዊ ጥያቄ ይመለሳል፣ በፖለቲካዊ ትግል እናስመልሳለን ብለን የተነሳን አማሮች ነን። እንደዛ ነው የምለው። ቴዲ፣ ወደ መጨረሻ ጥያቄ ስመለስ።
ቆይ፣ መሀል ላይ ያልከው መነሻችን የት ነው መዳረሻችን የት ነበር ያልከው?
ቴዲ፣ ያው መነሻው እኮ የታወቀ ነው። የአማራ የህልውና ትግላችን ነው መነሻችን። አማራነት ነው። ሌላ ምንም የተለየ ነገር የለውም።
መዳረሻው?
መዳረሻው አሁን ምንድን ነው የሚለየው? መስመር ነው። የትግል መስመር የሚባል አለ። የትግል መስመሩ ምንድን ነው? የአማራ ብሔርተኝነት ideology። ለምሳሌ አሁን ቅድም በጣም አዲስ ታይምስ ወንድሜ ካሳቀኝ የአማራ ብሔርተኝነት የሚባል ideology የለም። አለማወቅ ጥሩ ነው። አማራ ማለት identity ነው። ብሔርተኝነት ማለት nationalism ነው፣ ideology ነው። የምትከተለው ideology አማራነት ethnicity ነው። የምትከተለው ideology ምንድን ነው ነው? Ethnic የሆነ nationalism ነው የምትከተለው። አማራ nationalism ስትል የ ethnics ፖለቲካን አራምዳለሁ፣ በብሔሬ ተደራጅቼ የ political፣ economical፣ social ጉዳዮችን ጥቅም አስጠብቃለሁ ማለት ነው።
Ethnic ፌዴራሊዝም
ይሄ ነው ትልቁ የ political ጨዋታ እና የአማራ ብሔርተኛ የሚባል ideology የለም።
ወደ
Nationalist አለ። አዲስ ታይምስ ለማለት ያክለው ለመጠቆም። Thank you ቴዲ።
እሺ፣ ለእንትን ነው እኔ point ኡ ምን መሰለህ፣ እኔ ፖለቲካ እንደፈለግ ስራ፣ እኔ I don't care፣ ግን እየተነጋገርን መሆን አለበት። መሬት ላይ ካለው ጋር ትናበባለህ ወይስ አትናበብም ነው። ለምሳሌ የፖለቲካ ዘርፍ ምክትል ሰብሳቢው አስረስ ማረ ዳምጤ ከየት ነው ያመጣችሁት ብሏል። ቃል በቃል መነሻ መዳረሻ አላለም።
ቴዲ፣ እንትን አስረስ ስለ አማራ ብሔርተኝነት የሚያወራበትን አዳምጠዋል ወይም ሰምተዋል?
ሰምቼዋለሁ። እሱ እኮ ነው የምልህ። ከየት እንደመጣ አላውቅም። መነሻው ይላሉ መዳረሻ የሚባል እንደዚህ አይነት ideology ኖሮንም አያውቅም ብሏል።
እሱ ይኸውልህ አሁን ምን አለ መሰለህ፣ መነሻችን አማራ፣ መነሻችን አማራ፣ መዳረሻችን አማራ የሚል
አስረስ ራሱ መነሻችን አማራ መዳረሻችን አማራ ብሎ by the way ራሱ ብሎታል።
ራሱም እንደገና አለ። በሌላ interview ነው ደግሞ እንደዚህ የሚባል የለም ያለው።
መሆኑን እንደዛ ብሏል።
By the way ይኸውልህ አዲስ
እሺ። ቆይ፣ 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 እንትን ቆይ ቆይ።
ይሄ ምን አለ መሰለህ፣ መነሻችን አማራ መዳረሻችን አማራ፣ መነሻችን አማራ መዳረሻችን ኢትዮጵያ፣ ምንም ልዩነት የለውም።
ቆይ ቆይ። መብት ነው ከፈለክ፣ መብት ነው ከፈለክ መነሻዬ መሬት መዳረሻዬ ማርስ ማለት ትችላለህ እኮ፣ ግን just አይጋጭም ነው የኔ እንትን እንጂ እኔ I don't care።
ምንም የሚጋጭ ነገር የለውም ቴዲ።
Okay፣ በቃ።
ላስረዳ እንዴት እንደማይጋጭ።
ችግር የለውም፣ ዞሮ ይመጣል። የመጨረሻ 4 4 ደቂቃ ይኖራል።
Yeah, I thank you ቴዲ፣ ልተኛ ስለሆነ I think በዚህ ልሰናበት፣ ሌላ ጊዜ በደንብ እሳተፋለሁ። በጣም አመሰግናለሁ።
በእንትኑ ጉዳይ ግን እናወራለን። ቁም ነገር አሁን እንዴት መሰለህ፣ ይሄ በተለይ I don't know እንዴት ማድረግ እንዳለብኝ አላውቅም። እንትን ይሆናል፣ ይሄ ወይ በድርድሩ ወይ በማኒፌስቶ ጉዳይ ላይ አንብባችሁት አሁን አብዛኞቻችሁ አሁን በቅርብ ስለወጣ በደንብ እኔም አሁን የደረሰኝ በደንብ ሙሉ ለሙሉ አላነበብኩትም።
Yeah ቴዲ፣ ዛሬ by the way ዩሪ ጋር ስንወያይበት ነው አለ፣ በደንብ አይተነዋል እያንዳንዱን ነገር። መሐመድ ለዛ ነው ስላላነበበው ነው እንጂ መሐመድ በግልጽ ምን ይላል እስክንድር article በህገ መንግስቱ አንቀጽ 8 ላይ
ኧረ እስኪ ስርዓት ይከበር ቴዶ።
እንትን ነው ይሄ እኮ ይሄ ቆይ ቆይ አንዴ ሃይሚ፣ የእስክንድርን ፋኖ ትደግፋለህ?
እኔ አልደግፍም። እንደው ከመደገፍም ባዘላ አንጃ ናቸው ብዬ ነው ማለት።
Okay፣ አትደግፍም አይደለ? ማኒፌስቶ ላይ analysis እየሰራ ጊዜ መውሰድ የለብህም። በቃ አለቀ። አንተ focus ማድረግ ያለብህ በምትደግፈው ላይ ነው አይደለም? ልክ ነው አይደለም? ካልደገፍከው ይሄ የእስክንድር ደጋፊዎችና እስክንድር ነፃ ያወጣናል ብሎ ያመኑት አማራውም ሊሆን ይችላል፣ ጉራጌውም ስልጤም ሊሆን ይችላል። የነሱ ማኒፌስቶ ነው።
ቴዳ ለምን መሰለ ጊዜ የማባክነው እኔ እነዚህ አካላቶች እኔ አሁን honestly በሀሳብ ልዩነት በጣም የማምን ሰው ነው። Attack ኡ የመጣው ግን ከነሱ ነው። አየህ፣ ለምን መሰለ ቴዲ፣ ምንም የሚደበቅ ነገር የለም። እዚህ ሚዲያ ላይ ያለው ነገር ሲሆን አንተ ቤት ሲመጣ የሚወራው ሌላ ነው፣ እዛ በራሳቸው platform ደግሞ የሚያወሩት ሌላ ነው። መጀመሪያ ላይ እስክንድር ምንም የፋኖ አመራሮች by the way የተገደሉ ብሔርተኛ አራት የፋኖ አመራሮች ተገድለዋል። በማን? በእስክንድር ነጋ ማለት ነው። You see፣ ስለዚህ ወደ attack ሲገቡ
ገብቶኛል፣ ገብቶኛል። እኔ አውቶ
ወደ attack ሲገቡ ነው የአማራ ብሔርተኛው እነዚህ ኃይሎችን ፊት ለፊት መጋፈጥ የጀመረው። እንደነዚህ አይነት አጭበርባሪዎች እረፉ ማለት ይገባል።
ለደጋፊዎቹ ክብር አሁን እስክንድር ያስገድል አያስገድል በእርግጠኛ ባልሆንክበት defamation ነው የሚሆነው። እሱን ተወው። Point ኡ
እርግጠኛ ነኝ እኔ ቴዲ፣ ለምን እንትን እላለሁ? ምክንያቱም አብሬ ከትግል ውስጥ ያለው
በእናትህ ሃይሚ፣ ስንት miles ርቀህ ባህር ማዶ ተቀምጠህ እርግጠኛ ነኝ ትላለህ? እንዴ ተው እስኪ በእናትህ።
ቴዳ፣ ይሄ አዲስ ዘመነ ቴዳ ዘመነ እገሌን እገሌን ገደለ እያለ 24 ሰዓት ሲያውጅ ነው።
እሱን በሸሸቅም አውቃለሁ እኮ፣ እሱን በሸሸቅ እኮ ምን ሰማው እኮ ነው። አሁን point ኡ ምንድን ነው? ሁለታችሁም ለህዝቡ የሚጠቅመው ነገር ላይ ነው መቀመጥ ያለባችሁ። ትክክል የህዝቡ ጉዳይ የሚገድህ ከሆነ እንዴ እነሱ መሬት ላይ ያለው እንደዚህ ቢያንስ የተንገዳገዱ እንደዚህ ካወሩ፣ አንተ ደግሞ ሲሞቅ አይስክሬም እየላስክ ሲቀዘቅዝ ትኩስ ነገር እየጠጣህ እንዴት ነው መስማማት የሚከብድህ? Just ምንም ገብቶ ሊበጠብጥ በማይችል ነፃ ሀገር ላይ ቁጭ ብለህ ነው። ገባህ አይደለ?
የአሰግድ ላይ የተደረገውን ዘመቻ ኮማንደር አሰግድ የአማራ ፋኖ በሸዋ ቴዲ ታውቀዋለህ እኮ ሚዲያ የተደረገውን ዘመቻ።
ወደ branch out እያደረገ ወደ ሌላ እንዳይሄድ አንደኛ እኔ መስመሬን ማለፍ የለብኝም። ምክንያቱም እንደዚህ ተውተው ምናምን ስል ገላጋይ አስታራቂ መስዬ ሌላ ስም እንዳይሰጠኝ እኔ መስመሬን ማወቅ አለብኝ። አሁን point ኤ ምንድን ነው? የመጣው እንደ ፋኖ ደጋፊነት ነው። እሱን ታወራለህ። ሌላውን ግን ቤት ሄዳችሁ እናንተ ቤት ከፍታችሁ ስታወሩ ትገማገማላችሁ። ይሻላል በዛ። እሺ ሞጊላ ወደ አንተ ልምጣ።
አመሰግናለሁ ቴዲ። እኔ አንድ ነገር መጀመሪያ ላስቀምጥ። አሁን የምታየው ይሄ የአማራ ብሔርተኝነት የምታየው ነገር ከህዝቡ ስነ ልቦና ውጭ ስለሆነ ነው ብሔርተኝነቱ የተሳከረው እንጂ ሌላ ቦታ ቢሆን ይሄ ብሔርተኛ acceptance ሊያገኝ ይችላል አንዳንድ ቦታዎች እና ህዝቡ በዚህን ያህል ደረጃ የተቃኘ ህዝብ አይደለም። እውነቴን ነው የምልህ ብሔርተኛ አይደለም። አሁን የምናየው elite ኡ ነው ጎትቶት ወደዛ ወደ ብሔርተኝነት ሲወስደው እንትን አለ፣ ዘይትና ውሃ ነው የሆነበት። ዘይትና ውሃ እንደማይቀላቀለው አማራ ስነ ልቦናው ብሔርተኝነት አይደለም። ሊቀላቅሉት ሞከሩ። Elite ኡ ነው። ቅድም መሐመድ እንዳነሳው እስክንድር ነጋ፣ እስክንድር ያልታወቀበት ብሔርተኛ ነው። በኢትዮጵያ ሕዝብ ስም ሲነግድ የነበረ ሰው ነው። እነኚህ ሰዎች ናቸው ወደ የአማራ ማህበረሰብ ወደ ብሔርተኝነት ጎትቶ ሲያመጡ ህዝቡ መቀላቀል ከበደ። አዲስ ነገር ነው የሆነበት። ሌላው ምናልባት exercise አድርጓል። እንደ ህወሓት ላለፉት 45 ዓመታት ህዝባቸውን በዚህን ያህል ደረጃ እየጨቆናቸው ዛሬ ከህወሓት ጉያ መውጣት የከበዳቸው ህዝቡ ብሔርተኛ ስላደረጉት ነው። ይሄ ልምምድ አማራ ክልል አልነበረም። ገብቶሃል? ይህን ትልቁ ችግር ብዬ እኔ ማምነው ብሔርተኝነቱን exercise አላደረግም የአማራ ክልል ህዝብ። ለዚህ ነው elite ኡ ነው የጎትተው ወደዛ የሚከተው ብዬ ነው ማምነው እኔ። ሌላው ቅድም እንትና ስዩም ያነሳው አንድ እኔ ወደ topic ኡ ልግባ። ስዩም ያነሳው አንድ ነገር አለ። 38 ጊዜ የታሰሩ ፍርድ ቤት የቀረቡ ሰዎች አሉ አለ። ሰው ይሄ ማለት እኮ የህግ የበላይነት ስላለ ነው። ይሄ መበረታታት ያለበት ነገር ነው ያለው። በፍርድ ቤት ይታያል ጉዳያቸው፣ በፍርድ ቤት ይፈታል።
ታዲያ ከፍርድ ቤት ውጭ ምን ይደረግ? ቅድም ጠቅላይ ሚኒስትሩ በጉባኤው ላይ anarchy የለም የሚለው ነገር ብዙ ሰዎች ሚዲያ ሲንሸራሸር አይቼ anarchy ከሌለ anarchy ማን ነው እንትን የለም ሲል ነበር ጠቅላይ ሚኒስትራችን። So ይሄ ማሳያው አንዱ ነው። እነዚህ ሰዎች እኮ ጀርባቸውን ብታይ
ትንሽ ቆይ፣ እኔ አንድ ሰው ፍርድ ቤት ተከሶ፣ ቤተሰቦቼ የህግ ሰው ናቸው እና እያዩ ስለሆነ ምናልባት ይህን ጥያቄ ልጠይቅ። እኔ የህግ ሰው አይደለሁም፣ ግን እንዳይስቁ ብዬ ነው። አንድ ሰው መፍትሄ ፍትህ ለማግኘት average ስንት ጊዜ ነው መመላለስ ያለበት?
እኔም የለፈኝ ጥያቄ የህግ ባለሙያ አይደለሁም።
እሺ፣ አይ 38 ጊዜ የህግ የበላይነት ስላለ ነው ስላልከኝ።
38 ስዩም ነው ያለው። 38 ጊዜ አልቀርበው ሊሆን ይችላል። ጊዜ ቀጠሮ አለ። ምናልባት አቃቤ ሕግ ክስ ይመሰርታል፣ ጠበቃ ይከራከራል፣ ፖሊስ ያልጨረሰው ምርመራ መዝገብ ሊኖር ይችላል። በዚህ መሀል ጊዜ ሊፈጅ ይችላል።
ታዲዮስ ዛሬ አልተፈረደባቸውም።
Please.
ይጨርስ ይጨርስ።
እነሱ ጠይቆት ታዲዮስ ታንቱ ምንም ነው ወላይታ
Please.
ይጨርስ ይጨርስ ይጨርስ። አይ ፖለቲካውን ይስራና ይጨርስና እናድምጠው እና እውነትም ሆነ ስህተትም በሰዓቱ ይጠቀም። እሺ።
ይኸውልህ፣ አንድ ሰው እኛ ሀገር ለምሳሌ አንድ ማስታውሰው ወንጀል አለ። እዚህ እንትን በመኪና አደጋ CCTV የለም ገጨ የሆነ ሰው መብራት ሊበራበት ሲል ሲሻገር ነው ሊበራበት ሲል ነው እና ሰውየውን ትልቅ ሰው ከረበት ሞቱ። እና ሌላው እናንተ ያላችሁበት አሜሪካ ሌላም ሌላም ሀገር ቢሆን CCTV ካሜራ አለ ምናምን ነገር። ይሄ ሶስተኛ ዓለም ሀገር ነው። ችግሮች የሉም እያልኩ አይደለም። ግን ዳኛ አቃቤ ሕግ በሚያመጣው ፖሊስ በሚያመጣው ማስረጃ አቃቤ ሕግ እጁ ላይ ባለው ማስረጃ ልክ የሰውየው የመቆየት አቅም ይለካል ብዬ ነው ምለው። ለዚህ ነው እና so ይሄ በፍርድ ቤት መታየት የሚታይ ነገር መልካም ነው። ለምን የስዩም ሀሳብ በፍርድ ቤት ለምን ታየ ነው የሰዎቹ ጉዳይ አልገባኝም። እኔ ቢያንስ ይሄን ቢያስረዳን እላለሁ። ሌላው አንድ ወንድማችን አለ መሰለኝ ቅድም ዝንብ ከዝንብ ማር አይገኝም ለሚለው የመልስ የምታይሆንብኝ ስለ ዝንብ የትኛው ዝንብ ነው ስላለኝ እኛ የዝንብ family ስላልሆንን ዝንብን አናውቅም። እሱን family ዎቹ መመለስ ይችላሉ ብዬ በዚህ ባልፍ ጥሩ ነው። ሌላው ስለ ማኒፌስቶ ነው። ቅድም ማኒፌስቶ ላይ አጽመ ርስታችን የሚል ቦታ ስሰማ ድንግጥ ነው ያልኩት። ምናልባት ወላይታ ውስጥ ብዙ የሚኒሊክ ወታደሮች ሞተዋል። ስለዚህ ወላይታም የእኛ መሬት ነው ብላችሁ እንዳትመጡ። ይሄን አዲስ ታይም በደንብ አድርገህ ማኒፌስቶ እናንተም ስላወጣችሁ ምናልባት አንተ በደንብ አድርገህ ብትመልሰው እውቀቱ ይኖራል ስለ ማኒፌስቶም የእስክንድር ወገንም ስለሆንክ ማለት ነው። አጽመ ርስታችን ያለበት ቦታ ሁሉ የእኛ ነው ብላችኋል። So ብዙ የሚኒሊክ ወታደሮች ሞተዋል እዛ ወላይታ ውስጥ። ስለዚህ ያን አካባቢ የእኛ ነው እኛ መሬት ጥበትም ስላለን እንዳትመጡብን ለማለት ብዬ ነው። ሌላ ከብርጌድ ንሓመዱ ጋር ተያይዞ ታሜ ያነሳው ጥያቄ አለ። ባለፈውም ለማንሳት እንደሞከርኩት ብርጌድ ንሓመዱ ኤርትራና ኤርትራውያንን ነፃ ለማውጣት የነፃነት ትግል የሚታገል ድርጅት ነው። አንደኛ የሞራል ኃላፊነትም አለብን። ከሞራል ኃላፊነት ውጪ ደግሞ እነዚህ ሰዎችን ብናስታጥቃቸው ከሞራል ኃላፊነት ውጪ ደግሞ ሌላው ጂኦፖለቲክስም አለ። ነገር ያለው የኛ የኢትዮጵያ ፖለቲካ የሚሽኮረመም የነበረ ፖለቲካ የውጭ ጉዳይ የውጭ ፖሊሲያችን ማለት ነው። ተሽኮርማሚ የነበረ ነው። ሻዕቢያ ሁሉንም አሁን እዚህ የምታየው ፋኖ የምትወጡት የኢሳያስን ጡት እያደጉ ነው ያደጉት። ሁሉም ኢትዮጵያ ውስጥ ያሉ ተቃዋሚ ጠቅላላ ኦላ በለው ግንቦት ሰባት በለው የፋኖ በለው በሻዕቢያ ጡት ያደጉ ናቸው።
ብልጽግናም በለው።
አይ ብልጽግና በሻዕቢያ ጡት አላደገም።
Okay ካልክሽ።
ብልጽግና አገር ለማዳን ሲል ተጠቅሞበታል። እንደ ይቅርታ ቃሉ ይከብደኛል፣ እንደ ኮንዶም ተጠቅሞበታል። እንደ use and throw ዕቃ።
ኧረ እባክህ፣ ኧረ እባክህ ፖለቲካዊ ቋንቋ ተጠቀም እባክህ።
እሺ፣ እንደ use and throw ዕቃ እቺ ለሰርግ ቀን የምንጠቀም use and throw ዕቃ አለች አይደለ? እንደዛ የተጠቀመበት እንጂ የሻዕቢያን ጡት አልጠባም። ስለዚህ ብርጌድ ንሓመዱን ብናስታጥቀው የሞራል ኃላፊነት አለብን። የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ልክ ሻዕቢያ እንደሚያደርገው counter attack የምናደርገው ከዚህ በኋላ ሌላም ሻዕቢያን የሚቃወም ኃይል ካለ፣ በእርግጥ ይህን ስናገር የሻዕቢያ ጡት የጠቡ ሰዎች ውስጣቸውን እንደሚያማቸው አውቃለሁ። በዚህ መልኩ የብርጌድና ታሚ ነው ቅድም ያነሳው የብርጌድ ንሓመዱ ጉዳይ በዚህ መልኩ እንዲታይ ከኛ ጥቅም አንጻር ቀጣይ ለምንወስደው እርምጃም ግብአት ስለሚሆኑ እነሱ። ሌላው ጦርነት
ከመውጣት በፊት ባለፈው ሳምንት ጥያቄ ሲበዛብህ እንደ attack እንዳታየው፣ ያው የገዢው ፓርቲ ሰው ስለሆንክ ከአምስቱም አቅጣጫ የስበት ማዕከል ስለሆንክ ነው። ወደ ኢትዮጵያ ድንበር አሞራም ቢገባ እናያለን ብላል ቃል በቃል።
ያ።
የጅቡቲ ድሮን ገብቶ ስምንት ዜጎቻችንን ገሏል።
እኔ አልሰማሁም ቴዲ።
አልሰማሁም።
ቀጣይ በኤደር ይቀመጥና እኔ ላይ አጣርቼ መልስ ላመጣ እሞክራለሁ።
እሺ።
ግን በዚህ አጋጣሚ የምነግርህ የኢትዮጵያ አየር ኃይል አቅሙን upgrade አድርጓል። በእርግጠኝነት ነው የምነግርህ። ከንጉሱ ጀምሮ እስከ ደርግ ጊዜ የምሽት ውጊያ ማያደርግ አየር ኃይል ነበረ። አሁን የምሽት ውጊያ ያደርጋል። ባለፈው የተመታው ሽሬ ሲገባ የነበረው አውሮፕላን የተመታው በምሽት ነው። አየር ኃይላችን ጠንቃቃና ጠንካራ አየር ኃይል ያለን፣ ምናልባትም ይሄ የዓለም የወታደራዊ እንትንን የሚመዘግብ ኃይል አለ። እዛ ላይ ከአፍሪካ ግንባር ቀደሞቹ best መሀል አንዱ አየር ኃይላችን ሆኗል። አሁን
Okay። ፖሊሶቹም ዱባይ እንዳሉ አውቃለሁ። ወደ ስምንት ፖሊሶች የኢላማ ተኩስ ለመወዳደር ባልሳሳት
ነው መሰለኝ።
የፌዴራል ፖሊስ ሰዎች ሄደዋል። ዱባይ ናቸው ያሉት ኢላማ ተኩስ። እሺ።
ሌላው ከተነሳው ነገር አንድ ደቂቃ ተጨምርልኝ። ስለ ብርሃኑ አዴሎ።
አንድ ደቂቃ ልስጥሽ።
ስለ ብርሃኑ አዴሎ አንስተሃል። ያው ጥያቄም ስለጠየቀኝ በመሀል የባከነ ሰዓት አለ። አቶ ብርሃኑ አዴሎ አቶ ዳንኤል እንደተሾሙም ተሾመዋል። እኛ እኮ ሲሾሙ እኮ ለሲአይኤ እና ለአንዳንድ ድርጅቶች የሚሰሩ ሰዎች ነው ያስቸገሩን። ስለዚህ ተሾሟል። ከሰራ እሱም ከቀጠለ ይቀጥላል፣ ካልቀጠለ ደግሞ በህገ መንግስቱ ያን ቦታ መሾም የሚችለው ጠቅላይ ሚኒስትሩ ነው። ስለዚህ በዚህ ቢያዝ ጉባኤው በተመለከተ ጉባኤው በጣም ስኬታማ ነበረ። ቀጣይ ብልጽግናም ሊሰራ እንደሚችል ፍንጭ ያሳየበት ጉባኤ ነበረ። በዚህ ቀጥሉ ነው ብሎ አመሰግናለሁ።
እሺ፣ ምናልባት ከቆየ I think ደቂቃ አለው። አሁን ምንድነው የምናደርገው? የመጨረሻ ዙር የመፍትሄ ሀሳብ አድማጭ ተመልካቾች ፍርድ ይሰጣሉ። እንግዲህ ፍርድ የምሰጡት እናንተ ናችሁ። ሰምታችሁ ግራ ቀኙን አድማጮቻችን ከኛ የተሻለ ጭንቅላት ያላቸው እዚህ request ልከው ስላልገቡ ነው እንጂ ቁጭ አድርገው ፖለቲካ የሚያስተምሩን ሰዎች ናቸው። እና በሀገራችን ላይ እየሆነ ያለውን ነገር ግራ ቀኙን እያደመጣችሁ ነው ብዬ አስባለሁ። እንግዲህ ፍርዱ የምትሰጡት እናንተ ናቸው። እሺ፣ 3 3 ደቂቃ ላድርግ። ምን ይመስላችኋል? 3 3 ደቂቃ።
ነገር ተነስቷል። አይበቃም? ቴዲ፣ 3 ደቂቃ በጣም በጣም አጭር ነው። ብዙ ነገር ነው የተነሳው።
እሺ፣ ስንት? አምስት አምስት ደቂቃ ስንት ነን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አምስት ጊዜ ስድስት 30፣ half an hour። እሺ ሀብትሽ ከአንተ ልጀምርና 5 ደቂቃ ቆይ እዚህ ጋር።
ቴዲ ደክሟል። ሶስት ራሱ ቢሆን አሪፍ ነው እኮ።
እሺ፣ ችግር የለውም።
ሀሳብ ጨርሷል ማለት ነው እና 3 ደቂቃ ለሱ።
ግን ሞጊልዳ የጅቡቲን አልሰማውም አልክ ከዜና?
በእውነት ነው ያልሰማሁም።
Wow, okay። ምን ይደረጋል እንግዲህ አልሰማሁም ካልክ አልሰማሁም ነው። ምን ይደረጋል?
ቴዲ፣ ታሜ ቅደመኝና የሚቀጥለውን ይናገራል። ታሜ።
ዶክተር ወደ አንተ ልምጣ።
አመሰግናለሁ ቴዲ። መሻ እኮ ወደ ቤት የመጣው። Okay፣ ይህ መፍትሄ ሀሳብ እንግዲህ ያው 5 ደቂቃ ስለ 42 ከ47 አቆማለሁ። ያወረነውን ነገር በአጠቃላይ ምንድን ነው የሚሻለን የሚለው ብሔርተኝነትን ልጀምር። ብሔርተኝነት ኢትዮጵያ ውስጥ አሁን መፍትሄ የሌለው ነገር ነው። ብሔርተኛ መሆን አሁን አማራጭ ያለ አይመስለኝም። ምክንያቱም የብልጽግና መንግስት ነገሮችን ያሻሽላል። እኔ ሁለት option ሰጥቼ ነበር። የመጀመሪያ option ይሄ አሁን ያለው መንግስት ራሱ U-turn ሰርቶ ልክ ወደ ስልጣን ሲመጣ የኢትዮጵያን ሕዝብ የዋሸበት ነገር ነበር። የመጣንበት መንገድ ሙሉ በሙሉ ስህተት ነው። ስለዚህ ይቅርታ አድርጉልን ብሎ የኦፒዲኦ group ወደ ኦሮሚያ፣ የአማራ ኢህአዴግ group የነበረው ወደ አማራ፣ ሀዲያዎች ወደ ሀዲያ መጥቶ እኛ ነን ስህተት የሰራነው፣ ህዝቡ ምንም ስህተት የለም ብሎ ይቅርታ ጠይቆ አሁን ሁሉንም ነገር እናስተካክላለን ብሎ ህዝቡን ያረጋጉት። ያንን ነገር ረስቶ ወደ ሌላ ጉዳይ ገቡ። አሁን እኔ ብልጽግናን ሲተች ይህንን መጀመሪያ ወደ ነበረበት ወደ 6 ዓመት ተመልሶ ህገ መንግስቱን አሻሽሎ፣ የክልል አወቃቀሮቹን አሻሽሎ፣ አሁን ብሔርተኞች በተለይ አማራ ክልል ውስጥ ብሔርተኛ እንዲወጣ ያደረገበት በቂ ምክንያቱን ወደ መሬት ወርዶ አስተካክሎ ለዜጎች የሚተው ነገር አስተካክሎ ማስተካከል ይችላል የሚል እምነት ነበረኝ። አንድ option ነው የሰጠሁት። ይሄንን የማያረግ ከሆነ የብልጽግና መንግስት only way መወገድ አለበት በጦርነት ነው። ሌላ አማራጭ የለም። በምርጫ አታስብም። እስከዛ ደግሞ ኢትዮጵያን ያስተዳድር ያስተካክል ብትል አገሪቷን ከዚህ በላይ ብዙ ችግር ውስጥ ያስገባል። ስለዚህ ሁለቱንም option ሰጥቼ ነበር። ባለፈው በነበራቸው ከቃል ወደ ባህል፣ እነሱ ከባህል ወደ ቃል ነው የዞሩት። ኢትዮጵያ ውስጥ የነበረውን ጤናማ ባህል፣ የምንተሳሰርበትን፣ የምንተሳሰብበትን፣ አብረን የምንኖርበትን ገመዶችን ሁሉ በጣጥሶ ከባህል ወደ ቃል ነው የመጡት። እነሱ ግን ከቃል ወደ ባህል በሚለው ውስጥ ወደፊት even ምንም ተስፋ እንዳይኖረን አድርጎ ነው የመጡት አሁን። ስለዚህ ብሔርተኝነት አሁን አንተ ሁል ጊዜ እንደምትለው በ C chord D መዝሙርን አንጫወትም፣ አትጫወትም። አሁን ባለው ሁኔታ ወደ ቤቱ ቅድም የብሔሮቹን contribution ሲናገር ለዛ ነው ሲያወራ የነበርኩት። 9 12 የኢትዮጵያ ብሔር 92% of population ሆኖ ሰሞኑን በተደረገው ምርጫ አይተሃል። ቁጥር አንድ የሚባለው 32 ነጥብ ምናምን percent ነበር ኦሮሚያ ነው። ጠቅላይ ሚኒስቴር ወይም የብልጽግና ፓርቲ ፕሬዚዳንት ነው። ቀጥሎ የሚመጣው የሶማሊያ ብሔር ነው፣ የአማራ ብሔር ነው፣ ምክትል ነው። ቀጥሎ የሚመጣው ኦሮሚያ ነው፣ ምንድን ነው ሶማሊያ ነው፣ ምክትል ነው። ግፋ ቢል አራተኛ ከጨመሩ ትግራይ ነው። አምስተኛ ከጨመሩ ሲዳማ ነው። ስድስተኛ ከጨመሩ ጉራጌ ነው። ሰባተኛ ከጨመሩ ወላይታ ነው። ስምንተኛ ከጨመሩ ሀዲያ ነው። አየህ። ስለዚህ ይሄ ስርዓት ለሚቀጥለው 100 ዓመትም even እዚህ ትልቅ ቁጥር ያላቸውን ብሔሮቹን ወደ ስልጣን በፍጹም አያጣጋም። ስለዚህ ለሀዲያም ለደቡብ ለሌሎች ብሔር ብሔረሰቦችም ያለኝ ምክር ምንድን ነው? አይጠቅምም። ብልጽግና የሚባል መንግስት ህብረ ብሔራዊ ሳይሆን መጥፎ ፓርቲ ነው። መወገድ ያለበት ፓርቲ ነው። የሚወገደው በሁለት አይነት መንገድ ነው። አንደኛ ቅድም ብሎ U-turn መስራት ነው። ሙሉ በሙሉ ይህንን አጽድቶ በቃ document ኡን በሙሉ አቃጥሎ ግልጽ ኢትዮጵያ ውስጥ ያለውን reality ን ማንበብ የሚችልበት ቁመና ላይ መምጣት። አልፈልግም ካለስ መወገድ ነው ያለበት። በፍጹም ኢትዮጵያ ምድር ላይ መታየት የሌለበት ፓርቲም መንግስትም ነው፣ በተለይ ጠቅላይ ሚኒስቴሩ። ስለዚህ በዚህ አይነት concept ነው አንዱ መፍትሄ። ሁለተኛ መፍትሄ በየቦታ የተበተኑ ብሔርተኞች አሉ። 4 ደቂቃ ጨርሻለሁ። በየቦታ የተበተኑ ብሔርተኞች አሉ። እንዴት አንድ major የሆነ ጠላት ላይ መዝመት ትቶ እርስ በራሱ በየሰፈሩ የሚንሸዋኮት አልገባቸውም። ለእኔ አሁን ኢትዮጵያ ውስጥ ብሔርተኞች የምትላቸው ውጊያው ምን እንደሆነም አልገባቸውም ገና። ለእኔ ብሔርተኞች እነማን ናቸው ብትል በትግራይ ውስጥ ጥቅማቸው የተጎዳ፣ አማራ ውስጥ ችግር የደረሰባቸው፣ ሀዲያ ሆኖ በዚህ ችግር ውስጥ እያለፉ ያሉት በሙሉ even ወደ ብሔራቸው ተመለሱ ከተባለ በብሔራቸው አንድ ሆኖ መጥቶ ጤናማና የሚፈልጉትን መንግስት በማዕከል ላይ ቁጭ ብሎ ተነጋግሮ ለመመስረት ነው እንጂ መስራት ያለባቸው። ከአንድ ብሔር አምስት ቦታ ተከፋፍሎ እርስ በራሱ የሚተካኮስ በመሀል መጥቶ አንዱ በረሮ ያጠፋቸዋል። ስለዚህ ምኑ ላይ ትኩረት መጥቶ መስራት እንዳለባቸው ራሱ አልገባቸው። ይህንን አስተካክሉ፣ ቁመናችሁን አስተካክሉ፣ shape ኣችሁን አስተካክሉ። የገጠመን ችግር መከራው እየመጣ ያለው ከአንድ direction ነው። ለእኔ አሁን ለሀዲያ ህዝብ ስጋት የአማራ ብሔርተኛ አይደለም፣ የኦሮሞ ብሔርተኛ አይደለም። ለሀዲያ ህዝብ ትልቁ ስጋት ማዕከል ላለው ጠቅላይ ሚኒስትር አብይ የሚመራው መንግስት ነው። ይህንን መንግስት በየትኛውም አይነት ዋጋ ማስወገድ ያስፈልጋል። ለማስወገድ ግን ቢያንስ መደማመጥ አለብን። ቅድም የሚላቸው ሶስቱ ብሔርተኞች ነው ኢትዮጵያ ውስጥ እየከፈላለሁ። Territory ነው፣ power ነው፣ ሶስተኛ hegemony ነው። ይህ እነዚህ ነገሮችን technically ሊያኖረን በሚችል ልክ ወርደን መነጋገር መቻል አለብን። የ territory ጉዳይ መፈታት አለበት። አብረን የምንኖርባት መሬት ነው መሆን አለባት። የኔ የአንተ የምትለው ማቆም አለብን። የህዝቦች መሆን አለበት። ሁለተኛ power ላይ ተደራድረን አቅም ያለው ሰው እንዲያስተዳድር ማስተካከል አለብን። ሶስተኛ ሀገራዊ hegemony እንጂ የብሔሮች hegemony እኔ ላይ እንዲጫን አልፈልግም። ስለዚህ ለዘመኑ የሚመጥኑ ፖለቲካም ለማራመድ በዛ በኩል ብንሄድ ጥሩ ነው። ቴዲ ስለሰጠኝ እድል በጣም ነው የሚያመሰግን። Thank you so much።
ከልብ ከልብ ነው የማመሰግነው ዶክተር። ብዙዎች comment ላይም እንደሚጽፉት ሀሳቦችህ እየጣፈጡ ነው የሚያልቁት። አንዳንዶች ደቂቃ ጨምርለት ይሉኛል። ምንም ማድረግ አልችልም። ከልብ አመሰግናለሁ ዶክተር።
አመሰግናቸዋለሁ።
እሺ ሀብትሽ አንተ ready ነው?
Thank you ቴዲ።
እኔ ቶሎ ቶሎ ሰዓት ልጠቀም። ጠቅላይ ሚኒስትሩ torture አናደርግም ብሏል። በቃሉ አላምረው ሁላችሁም ታውቁታላችሁ። ጋዜጠኛ ነው። አዋሽ አርባ ተይዞ ከሌሎች አማራ ልጆች ጋራ ደህንነቱ ውስጥ ኢንሳ ውስጥ የሚሰራ የአማራ ልጅ እንዴት እንደተገደለ፣ ተቀጥቅጦ እንዴት እንደተገደለ የመሰከረበትን ቪዲዮ መናገር እፈልጋለሁ። በቃሉ ትሞታለህ፣ ትገደላለህ ተብሎ ያስፈራሩት እንደነበረ፣ ይገርፉት እንደነበረ እና ሌሎች ፖሊሶች ደግሞ እዛ ውስጥ የነበሩ ፖሊሶች ግማሾቹ ጥሩ እንደሆኑ፣ በጣም ደግሞ መጥፎ የሆኑ ፖሊሶች torture እንደሚያደርጉ፣ እንደሚያስፈራሩ፣ ባለጊዜ ነን የሚሉ እንዳሉ በደንብ አድርጎ ነው የተነተነው። ያየውን ነው። አንድ ፖሊስ አንገቱ ላይ ቆሞ የገደለው የአማራ ልጅ ስሙን ጠርቶ እዛው አዋሽ አርባ አንገቱ ላይ የደህንነት ኢንሳ ውስጥ ይሰራ የነበረ ልጅ አለ፣ አንገቱን ጨፍልቀው ቀጥቅጠው የገደሉትን ሰው ተናግሯል። እና ይሄ ባለበት ሀገር ላይ ነው ጠቅላይ ሚኒስትሩ እንደዛ የሚመጻደቀው። ጠቅላይ ሚኒስትሩ በጣም ነውረኛ ነው። ግን እስክንድር ያልታወቀበት ብሔርተኛ ነው አለ የብልጽግናው አፈቀላጤ። እኔ 4 ኪሎ መታችሁ ምንድን ነው መፈንቅለ መንግስት ብትሞክሩ ከሰበታና ከሱሉልታ ይመጣሉ ዘመዶቼ የሚል ዘረኛ፣ ኢትዮጵያን እያስተዳደረ በዘር የሚያስብ ጠባብ መንግስት እየደገፍክ፣ ጠባብ ፖለቲከኛ እየደገፍክ ስለ ብሔርተኛ ስታወራ ስለ እስክንድር በጣም ነው የሚያስቀው። እና መጀመሪያ ስለ ራስ ብታቅ ጥሩ ነው ብዬ፣ የምትደግፈውንም አስተሳሰብና ፓርቲ በደንብ እውነቱን ብታቅ መልካም ነው ብዬ እላለሁ። ከዛ በተረፈ ከታች ያሉ የአማራ ብሔርተኛ ከላይ ያለው ወንድሜ የሚናገሩትን አያውቁም። አንደኛ ብሔርተኝነት ideology ነው። Ideology እዚህ ዓለም ላይ የአማራ የሚባል ideology የለም። Ethnicity አለ፣ ethnic federalism አለ፣ ethnic nationalism አለ። የአማራ ተብሎ የሚጠራ nationalism የለም። የትኛውን ነው የምትከተለው? መጻፍ አለብህ፣ መተንተን አለብህ፣ መግለጽ አለ። የአማራ nationalism ነው የምንከተለው። ምንድን ነው የአማራ nationalism? በዓለም ላይ እንደዛ የሚል እንትን የለም፣ ideology የለም፣ አልተጻፈ። Ethnic nationalism የሚባል አለ። የአማራ ተብሎ ግን የለም። የኦሮሞ nationalism ለምሳሌ የራሱ የተጻፈ ነገር አለ። የአማራ nationalism የተጻፈ ነገር የለም። የእናንተ በተለይ ምንም የተጻፈ ነገር የለውም። እና ጽፋችሁ ብትመጡ at least ሰው እንዲረዳው፣ ጎላችሁ ምን እንደሆነ ሰው እንዲያውቀው ያደርጋል። አየህ፣ ጥሩ ነው፣ ለጠላትም ለወዳጅም ጥሩ ነው። እና ጽፈው የመጡ፣ አስተሳሰባቸውን የሚታገሉለትን ዓላማ ጽፈው የመጡት እነ እስክንድር ነጋ ከሞላ ጎደል ጥሩ ነገር ነው ያደረጉት። Inclusive ሆኗል። የአማራን ጥያቄ የሚመልስ የኢትዮጵያንም መፍትሄ ሊያመጣ የሚችል ነው ብለው መጥተዋል። ያ ማለት ግን ይሄ የኢትዮጵያ ህገ መንግስት ይሆናል ማለት አይደለም። የሚታገሉለት ዓላማ ነው። መጨረሻ ላይ ጠረጴዛ ላይ ቁጭ ብለው ከሌሎች ኢትዮጵያኖች ጋር bargain አድርገው የኢትዮጵያን ሀገረ መንግስት ማዋለድ ነው። ሁሉንም inclusive የሆነ ሀገረ መንግስት እንፈጥራለን ነው end goal ኣቸው። ስለዚህ በዚህ አታስቡ። አጽመ ርስት የሚለውን ነገር እኔ ይኸውልህ ኢትዮጵያ ለእኔ ሁሉም የኔ ነው ብዬ ነው የማስበው። ስለዚህ አንድ እስክንድር ነጋ ተነስቶ የአማራ አጽመ ርስት ወለጋ ነው ቢል ተገቢ ነው። የሆነ ቦታ ነው ቢል ትክክል ነው። ለአንድ ኦሮሞ እኔ ባህር ዳር አጽመ ርስቱ ነው ነው የምለው። ኢትዮጵያ የሁላችንም ነው። Because ኦሮሞም ኢትዮጵያን ለማጽናት በአድዋ ተዋግቷል፣ አጥንቱን አፍሷል። ሌላውን ብሔር ብሔረሰብ እንደዛው ማይጨው ላይ ተዋግቷል፣ ሱማሌ ላይ ተዋግቷል። ኢትዮጵያኖች ደማችንና አጥንታችን አፍሰን ነው ሀገር የገነባ ነው። ስለዚህ ኢትዮጵያ የሁላችንም አጽመ ርስት ነች ብዬ ነው የማምነው። በእኔ ከሆነ በእኔ አስተሳሰብ እንደዛ ነው እና በዛ መንገድ ነው መታየት ያለበት ብዬ አስባለሁ። እና ማኒፌስቶ ምን ያደርግልናል የሚለው ወንድማችን ግን በጣም okay፣ ማኒፌስቶ በትግል ሰዓት ምን ያደርጋል የሚለው እኔ ማሜ ወንድሜ እንዳለው ነው። በትግል ሰዓት የምትታገልለትን ዓላማ ጽፈህ ህዝብ እንዲያውቀው ማድረግ እኔ ነውር የሆነበት በዚህ በጠባብ አስተሳሰብ ውስጥ እኔ አልገባኝም። የምታገለው ለነፃነት ነው፣ ለዲሞክራሲ ነው፣ ለእውነት ነው። ይሄ ነው ዓላማዬ ማለት ዓላማ ትክክል አይደለም ብሎ መተቸት አንድ ነገር ነው። ለምን ጻፍክ መጻፍ የለብህም የሚለው ግን አለማወቅ ነውና ይሄ ቢስተካከል እላለሁ። ከዛ በተረፈ ብዙ እንደው ሰዓቱ አጠረ እንጂ ምናልባት የመጨረሻው ዙር ላይ አነሳለሁ አንዳንድ ነገሮችን። እሺ።
ይሄ የመጨረሻው ዙር። እሺ ሙዬ ወደ አንተ ልምጣ።
እንግዲህ አሁን ትልቁ ችግር ይሄ
በነገራችሁ ላይ ሃይሚ አዲስ ታይምስ እና ዩናይትድ አማራ ሶስቱን አንድ ላይ ባገኛችሁ ወር ሙሉ ታወራላችሁ፣ እናወራለን። ታውቃላችሁ፣ ወር ሙሉ እዚሁ እንቆያለን። ምክንያቱም በሌላ ነገር ሳይሆን የሀሳብ ፍጭት ስላለ። በነገራችን ላይ ስለ እውነት ለመናገር አሁን ለአንዳንድ ሰዎች እንትን ሊመስለው ይችላል። አሁን ይሄ የአማራ ፖለቲካ ስታየው አይስማሙም እርስ በርሳቸው። ይሄ መስመር ስላልተያዘ ነው እንጂ የአማራ ፖለቲካ እንደውም የስልጡን ፖለቲካ ነው። የሰለጠነ ፖለቲካ እኮ ነው። መስመር ስላልተያዘ፣ ማኒፌስቶ ስላልተጻፈለት፣ ይሄ ህግና ስራ ስላልወጣለት እንጂ እኮ ሌላ ቦታ እኮ ከፋብሪካ እንደወጣ ዕቃ እኮ አንድ አይነት ሀሳብ ነው ያለው። ይሄን አትጥላው፣ በነገር ላይ እንዳጠላው። ይሄ ዛሬ እኮ የአማራ ፖለቲከኞች እኮ ከባዴን ጋር አይስማሙም እኮ። ይኸው የሀሳብ ፍጭት እኮ እየሰማ ነው። እንደዚህ አይነት ቦታ ላይ የት ነው የምታገኙት? የት ነው የምታገኙት? እስኪ ንገሩኝ። የት ነው የምታገኙት? Just አንድ ቦታ እስኪ ጥቀሱልኝ። ስለዚህ እንደ መጥፎ ነገር እንዳታዩ። ይሄ እየዳበረ እየዳበረ ይሄድና የሀሳብ ፍጭት መኖር አለበት። ፖለቲካ የፋብሪካ ዕቃ አይደለም፣ ወይም ደግሞ ዝም ብለህ የምታዘው ነገር አይደለም። አንድ አይነት ነገር የሰው ልጅ ከበላ ከጠጣ አይደለም በአንድ ህዝብ መካከል ይቅርና በአንድ ቤተሰብ እንኳን እኔ በወንድሜ መካከል፣ በእኔና በወንድሜ መካከል የሀሳብ ልዩነት አለ። በወንድሞቻችሁ መካከል የሀሳብ ልዩነት የለም። ሀብትሽ ወንድም ሊኖር ይችላል። አንደኛው እስክንድር ሊደግፍ ይችላል። አንደኛው ዘመንን ሊደግፍ ይችላል። እንደ መጥፎ አትዩት። እኛ ጋር ችግሩ ልዩነቶች ወደ መገዳደል ስለሚወስዱን ነው እንጂ ይሄ የስልጡነት ማሳያ ነው። እሺ መሐመድ፣ ወደ አንተ ልምጣ።
Next week እንገናኛለን። ሰላም ሁኑ ሁላችሁ።
Thank you ሀብትዬ። እሺ።
አይ ሀብትሽ እንትኑን anyways ሀሳቤን ልትበትነው ነበረ፣ ግን ደርሼበታለሁ። እኔ መናገር የምፈልገው እኔ ለምሳሌ የኦሮሞ ነፃነት ሰራዊት ማኒፌስቶ አለው። ስለዚህ አሉባልታን አይደለም፣ እኔ ሰዎች ተነስተው አሉባልታ ስለሚያወሩ አይደለም ስለዛ ታጣቂ ቡድን የሆነ ነገር መናገር የምፈልገው። ማኒፌስቶውን አውቃለሁኝ። በዛ መሰረት መከራከር ያለብኝ ነገር እከራከራለሁ። የወያነ ሓርነት ትግራይ ወይም ደግሞ ህወሓት የሚባለው የራሱ ማኒፌስቶ አለው። ማኒፌስቶን አይተህ ትተቻለህ፣ ትወቅሳለህ፣ ትገዳደረዋለህ። ሌሎችም ፓርቲዎች ማለት ነው፣ ዱነግ ምናምን ምናምን የየራሳቸው፣ even ባልደራስ እንኳ ራሱ I was trying የባልደራስን ማኒፌስቶ ለማግኘት ድጋሜ ማለት ነው። ምክንያቱም copy paste ነገሮች ያሉ ይመስላሉ እና እነሱንም ለማየት ራሱ የሞከርኩበት ሁኔታ አለ። ነገር ግን ዘመነ ካሴ የሚመራው ቡድን ማኒፌስቶ ምንድን ነው? ምንም አይታወቅም። ምንም የሚታወቅ ነገር የለም። Unlike እስክንድር ነጋ ማለት ነው። አሁን ዝም ብሎ መጨፈላለቅ ካልሆነ በስተቀር እኔ እስክንድር ነጋ አንድ step ወደፊት ለፊት መጥቷል። ተቀበላችሁትም አልተቀበላችሁትም አንድ step ወደፊት ለፊት እናንተን ቀድሟችሁ አንድ step ለዓለም አቀፍ ማህበረሰብ ራሱ ቀርቧል። Legitimate የመሆን እንትኑ ራሱ ያለውን የዓለም ፖለቲካ ነው ማየት ያለባቸው። ይሄ የሰፈር መንደርተኝነት ፖለቲካ አይደለም ማውራት ያለበት። ከዛ ባሻገር አንዳንድ ሰዎች እኔ primordialism ገብተን እናውራ ከተባለ ሁላችንም እንተዋወቃለን። በልካችን በትከሻችንና በጡንቻችን ልክ ማውራት የምንችልባቸው ነገሮች አሉ ብዬ አምናለሁ። ይሄ ዝም ብሎ ጉንጭ አልፋ ይሄ ፍሬከርስኪ የሆኑ ነገሮች ማውራት አልፈልግም። ከዛ ባሻገር ግን even gut ኡ ራሱ ማለት ነው ስለ ህዝብ ራሱ ይሄ entitlement ኡ ምናምን ትተህ ነው ስለ ህዝብ ያላችሁን gut ራሱ በደንብ አድርገን መፈተሽ የምንችልበት መረጃም ማስረጃም ስላለን ማለት ነው። ከዛ ባሻገር እኔ እስክንድር ነጋ የተነሳበትን ይሄ የማኒፌስቶውን የመጀመሪያ መግቢያውን ብታየው back ሂዶ ማለት ነው አፄ ዘርዓ ያዕቆብና አፄ ልብነ ድንግልን ነው መነሻ ያደረገው። ዩናይትድ አማራም ከዛ ውጭ አያወራም። 500 ዓመት ወደኋላ ሄዶ ነው የሚያወራው። እንደዚህ ተብለን ከዛ በኋላ የሚሄደው 1974 ላይ ነው የሚሄደው። ከዛ በኋላ ማየት ነው በቃ ያለውን ነገር አማራ እንደ አማራ እነሱ አማራ ብለው የሚያስቡት። እኔ ግን ያ sentiment እኔ አልገዛውም ይሄን አካሄድ። አሁን እኔ ለምሳሌ እስክንድር ነጋን ፊት ለፊት የምታገልበት እጅ ላይ መረጃ ሰጥቶኛል። በቃ ፊት ለፊት የምታገለው እስካሁን ሰዎች ባሉባልታ በምናምን ነው አይደለም። አሁን ይሄን ማኒፌስቶ ካጸደቀውና በዚህ የሚታገል ከሆነ ከፊት ለፊት ክላሽ ይዤ ራሱ ልታገለው እችላለሁ። ግን ዩናይትድ አማራን አላውቀውም። ምክንያቱም በስንጥቅ ሀሳቦች ውስጥ እየገባ የራሱን ሀሳብ ከማስቀመጥ ውጭ ምንም በመረጃ የሚታይ ነገር የለውም። ይሄንን ስንናገር የሚያማቸው ከሆነ ችግሩ ያለው ራሳቸው ጋር ነው። It's not with us። አፄ ልብነ ድንግልን የአማራ መለኪያ አድርጎ የሚያየው ከሆነ አፄ ልብነ ድንግል ማለት ነው። አፄ ዘርዓ ያዕቆብን የአማራ መለኪያ አድርጎ የሚያሳየው ከሆነ እኔ እዛ ቦታ የለሁም። አማርኛ ቋንቋ ተናገርኩኝ፣ የአማርኛ አማራ ክልል ተወልጄ አደግኩኝ፣ የአማራ culture ውስጥ አደግኩኝ። It doesn't make sense for me።
ስለዚህ ለተገዳዳሪዎች ራሱ ግልጽ የሆነ ነገር ነው ያስቀመጠው። ሌላው ይቅርና ማለት ሌላው ከአማራ አይደለሁም ከሚለው ወይም ደግሞ በሌላ ብሔር ማንነት ውስጥ ያለው ተወውና within the context of Amhara ethnic identity፣ ይሄ primordial ሳይሆን ይሄ constructive የሆነው identity ውስጥ ራሱ በኃይለኛው እንድንፋተግ ነው አሁን ያደረገው እስክንድር ነጋ ማለት ነው። ከሱ የተሻለ ይዘው የመጡ ሰዎች አሸናፊ ይሆናሉ። አሁንም የምነግራችሁ ማለት ነው። አሁንም የምነግራችሁ ከሱ የተሻለ ሀሳብ 21st century ያለውን ማህበረሰብ አማካይ የሆነ ሀሳብ ይዛችሁ ከመጣችሁ ታሸንፋላችሁ። ከሱ የባሰ ነገር ይዛችሁ ከመጣችሁ እመኑኝ የትም አትደርሱ። በኢትዮጵያ ማዕቀፍ ውስጥ ማለት ነው። ኢትዮጵያ ብዝሃነትን የምታማክል ሀገር ስለሆነች ማለት ነው። ማንም መጥቶ ቆርሶ የሚሰራት የለም። ማንም ተነስቶ አጽመ ርስት አጽመ ውርስ ምናምን እያለ የሚናገራት አይደለችም። ሁላችንም left and right የደማንበት ጉዳይ ስለሆነ ማለት ነው። ከዛ ባሻገር ግን አንድ ጎጃም ላይ የተገደለ ዶክተር አለ። Well known physician ነው፣ specialist ነው። እሱም በተመለከተ አሁንም እዚህ በብሔረተኞች መካከል ትልቅ ልዩነት ነው ያለው። አንዳንድ ጊዜ የሟቾችን ደም ደመ ከልብ የሚያደርጉ ራሳቸው ናቸው። አንዱ መንግስት ነው ይላል። አያሌው መንበርን ታውቁታላችሁ። አያሌው መንበር official verified በሆነ account ኡ ላይ ገዳዮቹን ታጣቂ ኃይሎች አድርጎ ነው ያስቀመጠው።
ታጣቂ የትኞቹ ታጣቂ?
አማራ ክልል ውስጥ ያሉ ታጣቂ ኃይሎች ማለት ነው። እከሌ እከሌ እዛው ይሄ page ኡን ላሳይ ይችላሉ። በተደጋጋሚ አስረውት ሲይዙ ሲያግቱ ሲያግቱ መጨረሻ ላይ ግን ህይወቱን ነጠቁት ብሎ ነው የጻፈው ፔጁ ላይ። መሞገት ያለባችሁ በውስጣችሁ ያለውን ነገር መጀመሪያ አስተካክሉ። እርስ በርስ እየተባላ ሌላውን ሰው ለማሸማቃት ሞክር ነው። እኔ ይሄንን ያለባችሁን ተግዳሮት ስለማቅ አይደለም ለእኔ የሚመጥን ፖለቲካ ለራሳችሁም የሚጠቅም ፖለቲካ ስለማትሰሩ ከእናንተ ጋር detach አድርገናል። እኛ በቃ እኔ personally detach አድርጌያለሁ እንደ አንድ ግለሰብ ማለት ነው። ለዛ ደግሞ በቂ የሆኑ አንኳር አንኳር ሀሳቦች አሉኝ ነው። እነዛን አንኳራቸው ሀሳቦች ካስተካከልኩ ግን እኔ ሃይሚ አንተ ከምትናገረው አማርኛ የመጠቀ የረቀቀ አማርኛ እናገራለሁ። እንዳውም እኔ accent ራሱ accent ን እኔ ስሰማ አንተ ቅድም አሁን እኔ በሌላ ልትፈረጅ ሞክራል። Accent ን ሳይ ሽታውም የለብም፣ የአማርኛ ዘውግም ይሄ የአማራ ዘውግ የሚባል ሽታ የለብም። Either አገው ነህ ወይም ደግሞ ድቅል የሆነ የትግራይ ወደኋላ ብትቆጠር ተጋሩ ልትሆን ትችላለህ። ታይምስ ስትል ራሱ ይታወቅባል። አዲስ ታይምስ እንዲህ የሚባል አማርኛ የለም። አዲስ ታይምስ አለቀ። እስኪ ዩናይትድ አማራ አዲስ ታይምስ በል። ምንም የሚይዘው ነገር የለም። ሞጊልዳ እንኳ ራሱ አይዘውም። አዲስ ታይምስ እንደዚህ አይነት አማርኛም በአግባቡ የማይናገር የአማራ ነፃ አውጪ ባለበት ትግል ውስጥ ገብቼ መሞላፈጥ አልፈልግም ለማለት ነው። አመሰግናለሁ።
ፖለቲካ እንዲህ ሲሆን አዝናኝ ሲሆን ደስ ይላል። እኔ ህዝብ ጋር ሲወርድ ነው phobia የሚነሳው። እንደዚህ እርስ በርስ ተባጠስ፣ ራስህን ችለህ። እሺ መሐመድ፣ እሺ ማን ነው? ከመሐመድ ቀጥሎ ማን ነው? ዩናይትድ አማራ። Okay.
Okay, thank you ቴዲ፣ አመሰግናለሁ።
I think maybe ዩናይትድ መጠቅለል አትችልም።
በዚህ ነው የሚሄደው። መሐመድን በጣም ስለማከብረው እንደው በወንድምነት አንድ ነገር ልበለው። እውነት ለመናገር የአማራን ህዝብ አንተ እንዳልከው ያው በአማራ ውስጥ ተወልደህ አድገህ አብዛኛው ነገሮች ለእኔ ምንም አይደለም ስላልክ ራስህ ገልጸሃል በዚሁ አማራ እንዳልሆንክና ነገር ግን የአማራን ህዝብ ችግር በደንብ የምታውቅ ሰው ስለሆንክ እኔ በዚህ ልክ ብሔርተኛውን መኮንን ጥሩ አይደለም ብዬ አስባለሁ። ያን ህዝብ እንደው ልታዝንለት ይገባል። የአማራ ህዝብ በየትኛውም መልኩ ቢታገል ከችግሩ አንጻር ትክክል ነው ብለህ ማመን ነበረብህ ብዬ አምናለሁ። በየትኛውም መልኩ ቢታገል የአማራ ህዝብ ይገባዋል ብለህ ማመን ካለብህ የምትመሰክረው አንተ ነው ብዬ አምናለሁ እና እኔ ትልቅ አክብሮት አለኝ ለአንተ እውነት ለመናገር እንደዚህ አይነት ነገሮችን ብታስተካክላቸው ጥሩ ነው። እኔም ያልኩት ይሄን ነው። ማኒፌስቶ የሚባለው ምን ያህል አጨቃጫቂ እንደሆነ ይኸው መሐመድ አረጋገጠልን። እስክንድር ከዚህ በኋላ class ይዤ እፋለመዋለሁ አለ። እኔም ያልኩት ይሄ ነው። የትጥቅ ትግል የሚታገል አካል እንዲህ አይነት ሰነድ ይዞ መምጣት ለጭቅጭቅ የሚዳርገን ነው። በኢትዮጵያ ጉዳይ ላይ ሁላችንም መከራከር የምንችልበት ነገ በኢትዮጵያ ጉዳይ ላይ መነጋገር ያለብን ይህን ስርዓት ለማስወገድ ማንምን ማስፈቀድ አያስፈልገኝም። እንደ አማራ ታግዬ ፍንቅል አደርገዋለሁ። አሁንም
እሱ ጋር ቆይ እቺ ልጠይቅህ ተድበስብሶ እንዳያልፍ። ስለዚህ ሰዎች የሆነ የተጻፈ document ካለኝ ይታገሉኛል ብለህ ትግልን ፈርተህ ማኒፌስቶ አጽፍም ማለት ነው። ማኒፌስቶ እኮ በ any time እኮ revise የምታደርገው ነገር ነው፣ የምታሻሽለው ነገር ነው። ግን at least ሁልጊዜ ዘባራቂዎችንም በነገር ላይ አደብ ያስይዛል። ዘባራቂዎች ማለት ለምሳሌ እነ ዘመነ ከነገ ጀምሮ አውጥተው ወርደው የመታገያ አጀንዳ ጽፈው ቢመጡ እያንዳንዱ social media ላይ የምታየው ሉጋም ይገባለታል። Accordingly ነው የሚተነትነው። ምክንያቱም ከዛ ጋር የሚቃረን ንግግር ከተናገረ እዚህ ጋር እንደዚህ ነው የሚለው፣ አንተ እዚህ ጋር ነው የምትለው፣ ኬታ የምትለው ትባላለህ። የተጻፈ ነገር ሲኖር ማለት ነው። በጽሁፍ ያለ ይወርሳል፣ በቃል ያለ ይረሳል ይላሉ እኮ አይደል አባቶቻችን ሲተርቱ። እና ይሄን እንዴት ነው የምታየው ለማለት ፈልጌ ነው። Pause አድርጌ ወደ ደቂቃ።
Okay፣ እኔ ምናልባት እስካሁን ድረስ ማውራው ምናልባት አልተረዳችሁ ይሆናል። ቅድም ለምሳሌ እንደው አንድ ይሄ መጽሐፍ ለነገሩ የሃይማኖት ስለሆነ ልደብቀው ነው። መጽሐፍ እኮ በጣም ቀላሉ ነገር ቢኖር አንድ ሰነድ የኔ እንዲህ ነው ብለህ መጻፍ ነው። በጣም ቀላሉ ነገር ቴዲ፣ ማሳየት እችላለሁ ብዙ ነገሮችን። ግን መጀመሪያ የኢትዮጵያን ችግር ከተረዳ ነው እና የተፈጠረውን የሀገሪቱን ቀውስ ከተረዳ ነው ከዛ መነሻ አድርገን መሄድ አለብን። የተሻለ ነገር መፍጠር አለብን። ሌሎች ፓርቲዎች አድርገውት የመጡትን experience እሱን ይዘን እንሂድ ማለት ትክክል አይደለም። የኔ አቋም ነው። TPLF ሁሉም ዜጋ ቅድም አንስቶታል። አንድ ወንድሜ አያቴ ሲለኝ ነበረ፣ እንዲያው መታወቂያ አሳይተን ብንታይ ጥሩ ነበረ እና በጣም ደፋር የጠላ ቂጣ የሚመስል ሰውዬ አያቴ ነው ብሎኛል። ነው እንደው አንመሳሰልም እኮ፣ እንደምንመሳሰል ጥሩ ነው። እውነት ለመናገር የ TPLF ን ቅድም ሲያነሳ ነው ልክ እንደሚያውቀው አድርጎ ነው የሚያወራው። የ TPLF ማኒፌስቶ ምን ነበረ፣ ምን አይነት ነበረ ብትሉት አያውቀው። እውነት ለመናገር ቴዲ በትግሉ ጊዜ ነበርኩኝ። TPLF የነበረው አምስት አምስት አንቀጾች ናቸው የነበሩት፣ ክርታስ የምታክል ወረቀት። ይሄ በተደጋጋሚ ካድሬ ለማሰልጠን ምናምን የሚጻፉ ጽሁፎችን እሱን እኮ ነው እነዚህ ማስረጃ እያሉ TPLF ጻፈው የሚሉት። የመሬት ጉዳይ፣ የብሔር ጥያቄና የቋንቋ ጉዳይን ያሰፈረባቸው አምስት ነገሮች ናቸው። ትንታኔ የለውም ከዛ ውጭ። ቴዲ መንግስት ከሆነ በኋላ ግን ወደ ፓርቲ ሲመጣ TPLF ጽፏል ሌላ ሰነድ። ስለዚህ የማያውቁትን የሚቀባጥሩት። ለትግሉ ግን ምን ብሏል? የትግራይ ህዝብ እንደዚህ ተጨቁኗል፣ ተበድሏል እያለ የካድሬ ስራ ሰርቶ በርካታ ጽሁፎችን እየጻፈ ህዝቡ mobilize አድርጓል፣ አታግሏል። ህግና ደንብ ግን አውጥቷል። በትግሉ ውስጥ የነበረው ዲሲፕሊን የአማራ ትግልም ይሄኔ ማድረግ ይችላል። ለዲሲፕሊኑ መመሪያ አለ። የአማራን ህዝብ mobilize የምታደርግበት ሰነዶች አሉ። ስለ መሬት ጉዳይ፣ ስለምን ጉዳይ፣ ስለምን ጉዳይ ማንሳት ግን የአማራ ህዝብ ድርሻ ብቻ አይደለም፣ የኢትዮጵያ ጉዳይ ስለሆነ ነገ በኢትዮጵያ ደረጃ እንነጋገረው ነው ያለው። ቀላል ነገር ነው፣ የማያጨቃጭቅ የማያጣላ። አሁን ግን ብናደርገው ይሄው እንደዚህ ወንድሞቻችን እናጣለን፣ ጭቅጭቅ ውስጥ እንሆናለን፣ ትግሉን ነው የምናራዝመው። ስለዚህ ህዝቦች እንዲህ ተባለ፣ አህዳዊ መጣ ወዘተ የሚለውን እድል እንፈጥራለን። ያ እንዳይሆን እናደርጋለን እያልኩ ያለው እና በዛ መልኩ ብታይ ጥሩ ነው። ቅድም ያነሳው ጥያቄ እሷ ልመልስና ሰዓት ካለ ምናልባት እኔ እስክንድር ዘመነ የሚባል ትግል አላውቅም። እኔ የማውቀው የአማራ ህዝብ ትግል ነው። እስክንድርን በአካሄዱ ነው የምቃወመው። እስክንድርን በስብናው አልቃወመው፣ በማንነቱ አልቃወመው። የትግል ስልቱ የአማራን ህዝብ ነፃ አያወጣም፣ የአማራን ህዝብ እንደገና ወደ ችግር የሚዳርግ ነው ብዬ እቃወመዋለሁ አካሄዱ። በሌላ በኩል ያለውን ብሔርተኛ ደግሞ ብሔርተኛ አማርነታችን እናጠናክር። አንዳንዶቹ በፖለቲካ ንግግር ላይ የሚሳሳቱ ነገር አለ። ፖለቲካ ስለሆነ አይሳሳቱም የሚል ፍጹም የለም። ሲሳሳቱም አለቃቸውም። ማንም ይሁን ማንም። ቅድም አሁን አሰምታችኋል። ከዚህ በፊት አስረስም ተናግሯል። የአማራ ብሔርተኛ ሆናችሁ ማትታገሉ ከሆነ እዛ ምድር ላይ አማራ mobilize ማድረግ አትችልም። የአማራን resource ተጠቅመህ የአማራ ወጣት ማጋደል አትችልም። ይሄ አቋም ማንም ይሁን ማንም። ስለዚህ የአማራ ህዝብ ማዕከል ያደረገ ትግል አድርጉ ብለን ተነጋግረናል በብዙዎቹ ጋር። ስለዚህ አሁንም ቅድም የተናገረው ወንድም እኔ እሱን defense ላደርጓለሁ፣ ከተሳሳተ እቃወመዋለሁ። ነገር ግን ከንግግሩ ተረድተህ ከሆነ አውሮፓና አሜሪካኖች እየደወሉ ብዙ ሰዎች ያናግሯቸዋል በስልክ ነው። ከነሱ ጋር ይነጋገሩ ይችላሉ። ጠርተው ግን የተወያዩበት ነገር የለም። የእስክንድር ግን ኢጋድ ማለት እኮ የኢጋድ ሊቀመንበር እኮ ወርቅነህ ገበየሁ ነው። ማነው facilitate ያደረገው? መንግስት ራሱ facilitate አድርጎ በገዛ ምድሩ facilitate አድርጎ አገር ውስጥ ካስገባ መንግስት ያመጣቸው ነው ሰዎች። መንግስት ሳይፈቅድ አይገቡም እዛ ድረስ። Okay፣ international community ው ስራ ሊሰራ መንግስትን አስፈቅዶ ነው እዛ ጋ የደረሰው። እርዳታ ከሆነ የግብረሰናይ ድርጅቶች ምናልባት ታጣቂዎች ዋስትና ስጡን እርዳታ ልንረዳ ነው ብሎ ከሆነ እሱ ሌላ ጉዳይ ነው። ንግግር ነው የሚባለው እኮ already ተጀምሯል እና ይሄ ድርድር ስራ ተጀምሯል እና ልዩነት አለው ቴዲ፣ እውነት ብለን ካሰብነው እና ከምር ካየ ነው። እኔ ዘመነ ገኔ የሚባል ነገር ዘመነ አስተዋጽኦ ሊኖር ይችል ይሆናል። ዘመነን አምኛለሁ የምታገለው የአማራ ህዝብን ትግል ነው ማየት ያለብን። ግለሰብ thank you ቴዲ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you ዩናይትድ አማራ። እሺ ሃይሚ።
Okay, thank you ቴዲ። By the way ያው ትንሽ ረገጣው አሪፍ ነው። ምንም እኔ ሊደንቀኝ አይችልም። አሁን።
ወንድማችን መሐመድ በሃይማኖት ጭንብል ስም ተደብቀው ለዛውም በእስልምና እኔ
Stop, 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 stop! ሃይማኖት አቁም። No, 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 no። እዚህ ቤት
እመለሳለሁ፣ ችግር የለም።
No, no,
Anyway፣ ለማንኛውም
የሃይማኖት ስም እዚህ ቤት እንዳትጠሩ እሺ።
መሐመድ ለዛም ነው ለምን ነርቭን ስለነካው ለእኔ ማንነት አንተ አትሰጠኝም ነው።
ለበጎ ነገር ካልሆነ በስተቀር።
ማንም ሰው አንድ ሰው አማራ ነኝ ካለ አንተ አይደለም ለእኔ ማንነት የምትሰጠኝ፣ I'm አማራ። ምናልባት የአንተ ግን በእርግጠኝነት ዲኤንኤያችን ይመርመር ከተባለ አንተ በእርግጠኝነት ያው ቴዲ ይገባል የማወራው፣ maybe አሁን ቅርብ መጤም ልትሆን ትችላለን ወንድሜ መሐመድ፣ እንደዛ ነው የምልህ እና ጅን ራሱ እንዴት
ቅርብ ወደ ኢትዮጵያ የመጡ ሰዎች አሉ። ቆይ ቴዲ፣ ከዚህ ልጅ ጋር ቅርብ ወደ ኢትዮጵያ የመጡ ሰዎች አሉ አይደለም?
ይኸውልህ መሐመድ፣
ቅርብ ወደ ኢትዮጵያ የገቡ ሰዎች አሉ።
ምን ልልህ ፈልጌ ነው ኢትዮጵያ
አይደለም? ግልጽ አድርገዋል። ቅርብ ወደ ኢትዮጵያ የገቡ እነማን ናቸው?
ይኸውልህ ኢትዮጵያ ላትሆን ትችላለህ ልልህ ፈልጌ ነው። አሁን ሰዓቴን አትፍጅ please። እኔ ከአንተ ጋር back and forth አላደርግም። እኔ በጣም አንዳንድ ጊዜ ለራሱ ክብር የሌለው ሰው እኔ ክብር አልሰጥም እና
Guys, guys, እኔ guys, back and forth በነገራችሁ ላይ ሰዎች ያደምጧቸዋል። ለሰዎች
ሀሳቤ ልስጥበት።
አላስፈላጊ ነገር ይሄ በሀሳብ
እኔ አንተ academically ም በእውቀትም እንመጣጠናለን ብዬ አላስብም። Honestly ምንም አማርኛ መናገር አንድ ሰው አማራነት አንድ ሰው ትግርኛ ሊያወራ ይችላል። አንድ ሰው የተለያየ ቋንቋ ሊያወራ ይችላል። እኔ እንደ አጋጣሚ የምችለው ያው አማርኛና እንግሊዝኛ ነው። ከዛ ውጭ የምችለው ቋንቋ የለኝም። የእናቴም mother tongue አማርኛ ነው። ምናልባት መሐመድ ካላወቅህ እንጂ ማንነት ብሎ እዚህ ጥራዝ ነጠቅ እውቀት ይዞ መፈረጅ ምናምን ነርቭን እንደነካው ታውቃለህ። እኔ የአንዳንድ ወሎ ህብረቶች ሞገቱኝ አልሞገቱኝ የብሩክ አበጋዝ ተላላኪ ካድሬ መሆናቸውን ስለማውቃቸው በተለይ እንደ መሐመድ አይነቱን ለእኔ ምንም ማለት አይደለም ነው። ማንቁራት ላይ እንደ በፊቱ ወሎ ላይ ማቅራራት ማጓራት ምናምን አይቻልም ነው። አሁን we are አማራ nationalist እየመጣን ነው። እሱን እንድታቅ ነው የምፈልግህ። ለማንኛውም ወደ ሀሳብ ስገባ በመጨረሻ ወደ መፍትሄ ያስቀመጥከው ነገር አለ። ስለ ፌዴራሊዝም ተጠቅሷል። By the way ፌዴራሊዝም ቴዲ system of government ነው። Power ን share የምታደርግበት ነው። በ regional ኡ እና በፌዴራሊዝሙ መካከል dual federalism ነው የምትፈልገው ወይስ creative federalism ነው ወይስ cooperative federalism ነው? እሱን depend on ለምሳሌ dual federalism ካነሳ ነው ፌዴራል more supreme ይሆናል። በፌዴራል እና በክልሉ መንግስት መካከል የስልጣን ክፍፍል ይኖራል ማለት ነው። So አሁን ፌዴራሊዝም የሚለው አጨቃጫቂ አይደለም። Civic nationalism ብትጠቀምም ፌዴራሊዝም ልትጠቀም ትችላለህ። Ethnic nationalism ስትጠቀም የምትጠቀመው የፌዴራል system የ governor system ስርዓት ፌዴራሊዝም ሊሆን ይችላል። ለአስተዳደር እንዲያመችህ የምታደርገው power share ነው። ያ በደንብ ሊሰመርበት ይገባል። ቅድም አንዳንድ ወንድሞችን ሲያነሱ ስለነበረ አሁን ወደ መፍትሄ የምለው ቅኝቱ የሚስተካከለው መቼ ነው ብለህ ቅድም ቴዲ ጠይቀህ ነበር። I think ጥያቄን በጥያቄ ነው የምዘጋው። ቴዲ፣ እንደኔ ይሄ ቅኝት የሚስተካከለው አሁን ያለው ኢትዮጵያ ውስጥ የዘውግ politics ነው። ሰው በሰውነቱ የሚከበርበት ስርዓት መምጣት አለበት ከተባለ እያንዳንዱ ኢትዮጵያዊ ይሄ በተለይም extremist አይነት አካሄድ እኔ ቅድም መሐመድ ሲያነሳ ነበርና ችግር የለውም የኦሮሞ nationalist የትግራይ nationalist ኦች በመሐመድ እሳቤና አስተሳሰብ ችግር የለውም። የአማራው nationalist ሲሆን ለምን እንደሚያንጨረጭረው I don't know፣ አይገባኝም። እና ለምን የእስክንድርን አካሄድ የአማራ nationalist ለምን ይቃወመዋል ምናምን ያልክበት መንገድ ያስቀመጥክበት መንገድ ለእኔ አልታየኝም። Okay፣ የኦሮሞ nationalist እንዲቃወሙ ፈቅደህ የትግራይ nationalist መቀበል የለባቸውም ብለህ የአማራ nationalist በግድ ተቀበል ልጫንብህ ካልክ አንተ ጭራሽ አማራ ያልሆንክ ሰው ስለ አማራው ትግል አያገባኝም ብለህ ሀሳብ ሰጥተህ ይዘለቃል። እኔ አሁን መሐመድ በአማራ ትግል ውስጥ መቼ ነው ትግሉን ያገዝከው? አማራ ነው ወይ? ማንነት ምንድን ነው? እንዳንተ አይነት identity crisis የሚሰቃዩ ግለሰቦች እኔ ምንም ችግር የለውም፣ በጥላትነት አላይም። ግን I really appreciate you። ወደፊትም በደንብ ስሜን እየጠራ እንድተቸኝ ፈቅድላለሁ። በተረፈ ለነበረን ጊዜ thank ቴዲ። በዛው ብትመልስልኝ ግን ቴዲ ጥያቄ ይቺ ቅኝቷ የብሔር ፌዴራል በተለይ ይሄ የ ethnic national politics ወይም የዘውግ politics አንተ መቼ ይመስላል ይሄ ቅኝት? በቅኝቱ እኛ አማሮች ከሌላው ኢትዮጵያዊ ወንድሞቻችን ላለማፈንገጥ፣ ሌሎችን ላለማስቀየም፣ በግድ አሃዳዊ ላለመባል፣ ጨቋኝ ላለመባል፣ አማራ ጨቋኝ ነው፣ ጨፍላቂ ነው፣ የድሮ ናፋቂ ነው እየተባለ ስለሆነ አማራ modern day politics ኡን እነሱ በሚጫወቱበት ሜዳ መጫወት ስላለበት እና በደንብ እስካሁን አማራ በአማራ ስም የሞግዚት አስተዳደር እያስቀመጡ እንደፈለጉ ስለተጫወቱ አሁን ደግሞ ትክክለኛ የሆነውን የአማራን የ political አቋም በራሳቸው ሜዳ መዘረር ስላለበት፣ ማሳየት ስላለበት በዛ way ነው አማራ የአማራ ብሔርተኝነት ወይም ethnic nationalism ን መውሰድ የቻለው ወይም መከተል የቻለው ለማለት ፈልጌ ነው። ቴዲ፣ ጥያቄ እንዳትረሳ መልስ። እዚህ ያለው ካልቻልክ ወይ
ምንድን ነው ጥያቄው? ጥያቄው ምንድን ነው?
ጥያቄ ኢትዮጵያ ውስጥ ያለው ቅኝት አንተ እንግዲህ በፈለከው way ተርጉመው፣ ያው side ላለ እንዳትባል ነው የምልህ። አሁን የአንተ የ political እሳቤን ከምጠይቅ ይልቅ አንተ የምትፈልገው ቅኝት መቼ ነው? አሁን ለምሳሌ ይህንን ያለውን የ political ቅኝት የምታስተካክሉት መቼ ነው ብላል ቅድም ትዝ የሚልህ ከሆነ፣ which means የጎሳ ፖለቲካውን የምትቀይሩት እኔ በገባኝ understanding ልታርመኝ ትችላለህ። የጎሳውን ፖለቲካ በኢትዮጵያ ያለው መድረክ ወደ ዜግነት or ወደ ሌላ አይነት ልታመጡት የምትችሉት መቼ ነው? ይሄን እናንተ በብሔርተኝነት እየተጫወታችሁ ነው፣ ቅኝቱን መቼ ነው የምትቀይሩት ብለሃል እና በአንተ እሳቤ እንደ አንድ ዜጋ መቼ ነው ይሄ ቅኝት የሚቀየር ብለህ ታስባለህ?
እኔ ቀኑን ልነግርህ አልችልም። እኔን ግን ከጠየቀኝ ምን ትፈልጋለህ ካልከኝ እንደ ቴዲ አናግረኝ፣ እንደ ቴዲ መልሳለሁ። የኔ መብት አክብርልኝ።